ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ወደ ፓርላማ የደረሰንን ዘገባ እናቀርባለን። ከኔ ጋርም ሌሎች እንግዶች አሉ። እንግዶች ቤተኞች ናቸው። ፕሮፌሰር ሕዝቅኤል ገቢሳ፣ ዶክተር ጸጋዬ አራርሳና ጀዋር መሐመድ ናቸው። እንግዲህ ዛሬም በፓርላማ ውሎ ላይ ህዝባዊ ወያኔ ሓርነት ትግራይ በፓርላማው ስብሰባ የድምፅ አሰጣጥ ሂደት ላይ ኮሮጆ መስረቁ እንግዲህ ተረጋግጧል። በኢትዮጵያ ህዝብ ላይ ወታደራዊ አገዛዝ ለማጽናት የትግራይ ህዝብ ነጻነት ግንባር በጠራው የፓርላማ ስብሰባ ላይ የፓርላማው አባላት የአስቸኳይ ጊዜ አዋጁን አጸደቁ ተብሎ የተላለፈው ዜና ሐሰት መሆኑም ታውቋል። ከፓርላማም አዳራሽ የተቀረጸ ድምፅ አግኝተናል። በሱም አረጋግጧል። የአስቸኳይ ጊዜ አዋጁን ለማጽደቅ 2/3ኛው የፓርላማ አባላት የድምፅ ወይም ድጋፍ ቢያስፈልግም የተገኘው ድምፅ ግን ከ2/3ኛ ያነሰ መሆኑም ታውቋል። አሁን ያሉት የፓርላማ አባላት ቁጥር 359 መሆናቸውን ነው የተናገሩት የፓርላማው አፈጉባኤ። እንግዲህ እስኪ ከስብሰባው አዳራሽ በድብቅ ተቀርጾ የደረሰን ድምፅ አለ። እሱን ካዳመጥን በኋላ ለውይይት ከፕሮፌሰር ሕዝቅኤል ገቢሳ፣ ከዶክተር ጸጋዬ አራርሳና ከጀዋር መሐመድ ጋር ተመልሰን እንመጣለን።
አመሰግናለሁ። ከምክር ቤቱ አባላት በአጠቃላይ 8 አባላት በህይወት ያሌሉ፣ በተለያዩ ምክንያት በምክር ቤቱ ስራ ላይ በጠቅላላ የማይገኙ ቀንሶ የምክር ቤቱ አባላት አሁን ያሉት ማለትም በአጠቃላይ ያለው የምክር ቤት አባል 539 ነው። ከዚህ ከ539 በአዋጁ መሰረት 2/3ኛው 339 ነው። አሁን የተገኘው የድጋፍ ድምፅ 346፣ ተቃውሞ 88፣ ድምፅ ታቅቦ 7 ነው። አዋጁ በ2/3 ድምፅ ተደግፎ አልፏል። ሁለተኛው የአጀንዳ የመርማሪ ቦርድን ማጽደቅን የሚመለከት ነው።
እንግዲህ ከላይ እንዳዳመጥነው ዶክተር እስኪ በዶክተር ጸጋዬ አራርሳ ልጀምር። ቀደም ሲል ጀዋርና ፕሮፌሰር ሕዝቅኤል ነበሩ በአፋን ኦሮሞና። እንግዲህ ዶክተር ጸጋዬ፣ እንደምናውቀው በየቀበሌው፣ በየወረዳው እና በሌሎች አካባቢዎች ነበር ድምፅ ሲሰረቅ የነበረው። ዛሬ ፓርላማ ውስጥ ገብቷል ኮሮጆ መስረቅ። እንዴት አየኸው?
አመሰግናለሁ ደጀኔ። አስገራሚ ቀን ነው መቼስ ዛሬ። የሚያስገርመው ያው በፓርላማ በግልጽ ራሳቸው በሚጠቅሱት ቁጥር እንኳን መሰረት ያልተሟላን ድምፅ ተሟልቷል ብለው ማሰባቸውና መናገራቸው ነው። ከዛ ውጪ ግን በአጠቃላይ ስርዓቱ እነዚህ መንግስታዊ የሆኑ ተቋማትን መጠቀም ካቆመ ሰንብቷል። መንግስታዊ የሆኑ የህግ ተቋማቱን በሙሉ መጠቀም፣ ህጋዊ የሆኑ ተቋማትን በሙሉ መጠቀም እንዳቆመ እናውቃለን። ይህንን አስቸኳይ ጊዜ አዋጅ አስመልክቶ ቀደም ሲልም በሚኒስትሮች ምክር ቤት እንደዚሁ ያለ የቆረጣ ስራ ሲሰሩ እንደነበረ እናስታውሳለን። ሚኒስትሮች ምክር ቤት ዛሬ ይወስናል ተብሎ ጋዜጠኞች ተጠርተው፣ የዓለም አቀፍና የሀገር ውስጥ ጋዜጠኞች ተጠርተው ግቢ ውስጥ ለ7 ሰዓት ከቆዩ በኋላ አመሻሽ ላይ ዛሬ ስላልተስማማን፣ ምንም አይነት ውሳኔ ስላልተደረሰ በቃ ትጠራላችሁ ስታስፈልጉ ወደ ቤታችሁ ሂዱ ተብለው ነበር። ከአንድ ሰዓት በኋላ ግን ሁሉም የመንግስት ሚዲያ ተቋማት የአስቸኳይ ጊዜ አዋጁ በሚኒስትሮች ምክር ቤት እንዳለፈ እናም ፓርላማው ተሰብስቦ እስኪያጸድቀው ድረስ ካሁኑ ጀምሮ እንደሚሰራ፣ እንደሚተገበር ብለው በዛ መሰረትም ብዙ እርምጃ ሲወስዱ ነበር። በወቅቱ ያልነው በሚኒስትሮች ምክር ቤት ራሱ አላለፈም፣ ከውስጥ የሚወጡ መረጃዎች እንደሚያሳዩት እራሳቸውም ለጋዜጠኞች እዛ ለጠሯቸው ጋዜጠኞች እንደተናገሩት አላለፈም ነበር። ስላላለፈ በዛ መሰረት የሚወሰድ ማንኛውም እርምጃ ህገ ወጥ ነው፣ ህገ መንግስታዊ አይደለም ስንል ነበር። አሁን ደግሞ ልክ እዛ ላይ እንደተደረገው ሚኒስትሮች ምክር ቤት ውስጥ አለመግባባት እያለ ልክ መግባባት እንደተደረሰበት አድርገው በዜና ማሰራጫዎቻቸው እንዳስተላለፉት እናም በሂደት ብዙ ሰው አሁን የአስቸኳይ ጊዜ አዋጅ በስራ ላይ አለ ብሎ እንዲያስብ እንዳደረጉት አሁንም በተቻለ መጠን በዚህ በህግ ተቋማት ውስጥ በህግ አውጪው ተቋም ውስጥ ለማሳለፍ ሞክረው ነበር። ነገር ግን ፓርላማ ውስጥ እንዳሰቡት የአስፈላጊው 2/3 ድምፅ ስላልተገኘ ማለት የፈለጉት ነገር ወጥተው በድምጽ በአብላጫ ድምጽ አልፏል፣ በ2/3 አብላጫ ድምጽ ህገ መንግስቱ እንደሚጠይቀው የአዋጁም ራሱ አንቀጽ እንደሚጠይቀው አልፏል በማለት ህዝቡን ለማጭበርበር እና የጀመሩትን የግድያ ተግባር፣ የጀመሩትን የትንኮሳ ተግባር፣ ህዝብን የማሸበር ተግባር ለመቀጠል ነበር የፈለጉት። ሊያደርጉ የፈለጉት በአጠቃላይ ላለፉት ለብዙ ወራት ሲደረግ የነበረውን ግን ደግሞ በተለይ ደግሞ በጽናት አሁን በቅርብ በኮማንድ ፖስት ስር ብዙ እርምጃ ሲወስዱ ነበረ። ያንን ህጋዊ ሽፋን ሊሰጡት ነው የፈለጉት። እዚህ ነገር ቀደም ሲል እናንተም ስታቀርቡ እንደነበረው አባዱላ በስምምነት በ consensus እንወስን ይሄን ነገር ብሎ ሲለማመጥ ታያለ እና የፈለጉት ነገር በምንም በምንም አድርገው እንደምንም ብለው ይሄንን ህገወጥ የግድያና የትንኮሳ የማሸበር ተግባራቸውን የህግ ሽፋን እንዲኖረው ለማድረግ እና በዛም ደግሞ አስቸኳይ ጊዜ አዋጅ በማውጣት ያንን ህግ ሽፋን ለማግኘት ነበረ፣ አልተሳካላቸውም። ስለዚህ ምንም ማጭበርበራቸው የሚገርም አይደለም። ይሄ ፓርላማም ሆነ እነዚህ ድርጅቶች ላለፉት 27 ዓመታት ስልጣን ላይ ያሉት አንድም ጊዜ በህዝብ ምርጫ በህዝብ ድጋፍ አይደለም፣ በማጭበርበር ነው። የሚደንቅ የሚገርም አንድም ነገር የለውም። ነገር ግን ተስፋ ስናደርግ እንደነበረው 2/3 ድምፅ ከባድ እንትን ነው፣ threshold ነው። ያንን እናደርጋለን ካሉ በህዝብ ፊት የሚደረግ ነገር ከሆነ እስቲ ያደርጉት ይሆን ብለን ስንጠብቅ ነበረ። ማድረግ አልቻሉም። ግን ችለናል ብለው አወሩ እና ቀድሞ በሚዲያ የተናገረ ስለሆነ ሁሌም በዛ መንገድ ስለሆነ ድል አገኘን ብለው የሚያስቡት ያንን ለማስቆጠር ሞከሩ። ዛሬ ያው እንደምታየው አልተሳካላቸውም።
መልካም፣ ወደ ፕሮፌሰር ሕዝቅኤል ገቢሳ ልለፍና አሁን ዶክተር ጸጋዬ አራርሳ እንግዲህ ከወያኔ ልምድ በመነሳት ይሄ ፓርላማ ውስጥ የተደረገው የኮረጆ ወይም የድምፅ ስርቆት የሚገርምም የሚደንቅም ነገር አይደለም እስከ ማለት ነው የደረሰው። እስኪ ፕሮፌሰር፣ በፓርላማ ውስጥ ዛሬ አባዱላ እንግዲህ የፓርላማ አባላትን ሰብስቦ ድምፅ ለማሰረቅም ጥረት ሲያደርግ ነበር። የፓርላማ አባላትም አልፎ እስከ መሳቅ ነው የደረሱትና ይሄን እንዴት አየው?
ትክክል ነው። ዶክተር ጸጋዬ ካለው ጋር እስማማለሁ። የኢትዮጵያ ፓርላማ 100% በኢህአዴግ እጅ ነው። ስለዚህ እስካሁን ድረስ ህግ በሚያስተላልፍበት ጊዜ ውሳኔው ካለቀ በኋላ፣ በፓርቲ ውሳኔ ከተሰጠበት በኋላ ወደ ፓርላማ መጥተው እጅ ማንሳት ብቻ ነው። ምንም ጥያቄ የለውም። የሚቃወም የለም። 100% ህገ መንግስቱን የሚጻረሩ ህጎችን ሲያሳልፍ ነበረ። የምናውቃቸው በዝርዝር የምናውቃቸው ስማቸው ለመጥራት የማያስፈልግ እዚህ እንደ ሚዲያ ህግ፣ የ charity ህግ የሚባሉ፣ የጸረ ሽብር ህግ የሚባሉ ህገ መንግስቱን የሚጻረሩ ህጎችን ለማሳለፍ ምንም ችግር አልነበረው፣ ያሳልፍ ነበረ። ዛሬ በጭብጨባ እናሳልፍ ብለው የጠየቁት አቶ አባዱላ በመጀመሪያ ላይ ይሄ የድምፅ ጉዳይ ሳይነሳ በጭብጨባ እናሳልፍ ብለው መጠየቃቸው ፓርላማው ለውጥ እንዳለ፣ አንድ ለውጥ በፓርላማ ውስጥ እንዳለ ይጠቁማል። ትልቅ ለውጥ አይደለም፣ ነገር ግን ለውጥ እንዳለ፣ ነገር ግን በጭብጨባ እናሳልፍ የሚያልፈው ጉዳይ እኮ የአስቸኳይ ጊዜ አዋጅ ነው። የአስቸኳይ ጊዜ አዋጅ ወታደር ሰውን ለማሰር፣ ለመግደል፣ መብት ለመስጠት ይሄንን በጭብጨባ እናሳልፍ፣ በጭብጨባ እናሳልፍ ብሎ መጠየቁ ራሱ አሳፋሪ ነው። በዚህም ምክንያት ነው አቶ አባዱላ ይህንን ስራ መስራት አለመቻላቸው እየታየ ያለው። በጭብጨባ የሚታለፍ አይደለም። ነገር ግን ቀድሞ እንደለመዱት እንግዲህ 2/3 ድምፅ ያስፈልጋል የሚባለው ነገር ስላለ ከአቶ አባዱላ አፍ ላይ የሚወጣው ነገር ይቺን 2/3ኛዋን ነገር መቼ ልበላት፣ 2/3 መቼ ልበላት እያለ ሲጣደፍ ነው የነበረው። የፓርላማ አባሎች እንኳን ሲስቁበት የነበረው። እቺ 2/3 ማለት 346 ናት የሚባለውን በሂሳብ ስሌት ችግር አስቀድመው 346 ተባብሎ ስለመጡ እቺን ነገር እሱም ተናግሮ በፓርላማም ላይ ሰው እስኪነግራቸው ድረስ ሂሳቡ ትክክል እንዳልሆነ አልገባቸውም ነበር። ለምን? እንደ ልማዳቸው ጨርሰው ነው የመጡት። ጨርሰው 2/3 ተገኝቷል ለማለት ነው የመጡት። ዛሬ እንዴት ታየዋለህ ያልከኝን ነገር ሌብነቱ አዲስ አይደለም። በየወረዳው በየቀበሌው ነበር ሲካሄድ የነበረው። ዛሬ በአደባባይ ነው የተደረገው። ልዩነቱ ምንድን ነው? ከዚህ በፊት በትንንሽ ቦታ እየሰረቀ የነበረ ዛሬ በትልቅ ቦታ ላይ መስረቅ አቃተው። እጅ ከፍንጅ ተያዘ። ግዛቸው ቀደም ሲል እንዳለው የጀማሪ ሌባ ስራ ሆነ፣ የቀሽም ሌባ ስራ ሆነ። በዛ ቦታ ላይ ልምድ የሌለው፣ በአደባባይ ላይ መስረቅ ላይ ልምድ የሌለው ሌባ ሆነ። የዛ አይነት ሌብነት ነው የተከሰተው። ዋናው ነገር ግን ዛሬ መነገር ያለበት ይህ የአስቸኳይ ጊዜ አዋጅ በነሱ ስሌት፣ አቶ አባዱላ ባለው ስሌት፣ ወደዛ ውስጥ በዝርዝር ሳንገባ በዛ ስሌት አዋጁ አላለፈም። 346 ድምፅ እሳቸው የተናገሩት በፓርላማው website ላይ የተቀመጠው 346 2/3 ለመድረስ አይችልም። ቢያንስ በ18 ድምፅ፣ ቢያንስ በ15 ድምፅ የጎደለ ነው። ከዛም በላይ ነው ነገሩ። በራሳቸው ቀመር፣ በራሳቸው ስሌት፣ በራሳቸው ቋንቋ በተናገሩት መሰረት የአስቸኳይ ጊዜ አዋጅ ዛሬ ውድቅ ሆኗል በኢትዮጵያ ውስጥ።
መልካም። እስኪ ሁኔታውን በቅርበት ወደምከታተለው ወደ ጀዋር መሐመድ አልፋለሁኝ። ጀዋር፣ አዎ ለሌሎቹ እንዳቀረብኩት እንግዲህ ትግሉ ወደ ፓርላማ ገብቷል ሲባልም ነበር ስትልም ነበርና ዛሬ ፓርላማ ውስጥ የኮረጆ ስርቆት ነው የተካሄደው። ይሄን እስኪ እንዴት አየው?
በታሪክ ሊታወስ የሚገባው ቀን ነው። ለህዝባችን፣ ለታጋዮቻችን የድል ቀን፣ ለስርዓቱ ግን የውርደትና የሽንፈት ቀን። ይሄንን ዘመቻ ስንጀምር የተነሳንበት እነሱ ይሄ ነገር ይሄ የ state of emergency የአስቸኳይ ጊዜ አዋጅ ሲጀመር ከህዝብም የተነሳ ህዝቡ የጀመረበት አጀማመር መንግስት የጀመረበትን ወደኋላ መለስ ብለን ማየት አለብኝ። ጸጋዬ እንዳለው መጀመሪያውንም ይሄ ነገር ህገ መንግስቱን የሚያሟላ አልነበረም። በኢትዮጵያ ውስጥ የአስቸኳይ ጊዜ አዋጅ የሚያሳውጅ ከአቅም በላይ የሆነ የተፈጥሮ አደጋ የለም። ከአቅምና ከአሉት ህግጋቶችና የደህንነት የ security force የበለጠ አቅም በላይ የሆነ ነገር የለም። ይሄንን ህዝቡ ያውቃል። ይሄንን ሚኒስትሮቹ ያውቃሉ። ለዚህ ነው አይደለም በ500 ምናምን ሰዎች፣ በስንት ናቸው 20 ምናምን የሚሆኑ 27 ምናምን የሚሆኑ ሚኒስቴሮች ራሱ አላለፈም። እንዳረሳ ነገሪ ሌንጮ ምን እንዳለ እዚህ በኢትዮጵያ ውስጥ ዛሬ state of emergency ወይም ደግሞ የአስቸኳይ ጊዜ አዋጅ የሚያሳውጅ ምንም ነገር የለም ማለት። በማግስቱ ግን በሙሉ ድምፅ አለፈ ተባለ። ምን እናውቃለን? አላለፈም በሙሉ ድምፅ። ምክንያቱም ሙሉ ቀን አብረው ውለው ጋዜጦች እዛ ውለው ሚኒስቴሮቹ ከሄዱ በኋላ ነው ጌታቸው አሰፋና ሳሞራ ለሲራይ ፈጌሳ ይላኩት። That's it። ከዛ ሄደ። ይህን ዘመቻ ስንጀምር የነበረ ክርክር ነበር። ይሄ ፓርላማ እኮ ይተኛል፣ ይሄ ፓርላማ እንደው ያሉትን ያሳልፋል፣ ለምን እንትን ትላላችሁ? የእኛ ክርክር I know የወያኔ ስርዓት በራሱ ህግ እሱ ባወጣው የመጫወቻ ህግ ከተጫወትን እንዘርረዋለን። I know that for sure። ምክንያቱም ራሱ ባወጣው የመጫወቻ ህግ የስትነካ ማኖ እንደሆነ የስትነካ ፎርፌ እንደሆነ ባወጣው ራሱ ባወጣው በዓለም ህግ አይደለም፣ በህዝብ ባወጣው ህግ አይደለም፣ ራሱ ባወጣው የመጫወቻ ህግ መዓት ጎሎች እንደምናስቆጥርበት ስለምናቅ ነው የፓርላማ አባላቱን የማሳመን ስራ የተጀመረው። የፓርላማ አባላቱን የማሳመን ዘመቻ ሲደረግ almost ሁሉም ማለት በሚቻል ደረጃ ይሄንን የ state of emergency አንደግፍም፣ ህዝባችንም አንደግፍም የሚል ላይ ደረሱ። የአንድ ፓርላማ አባል ታማኒነቱ ለመረጠው ህዝብ፣ ለህገ መንግስቱና ለአይምሮ ነው። አብዛኞቹ almost all በምትለው ደረጃ ኦሮሚያ ውስጥ ከትልቆቹ ባለስልጣናት በስተቀር አንደግፈውም ነው ያሉት።
ይሄን ያወቀው የወያኔ ስርዓት የማስፈራራት የዛቻ ስራ አደረገ። የራሱን ገልብጦ ልክ ህዝቡ የፓርላማ አባላት እንዳስፈራ በማድረግ ነው ወደ እንትን የገባው፣ ወደ እነሱን ወደ ማስፈራራት የገባው። የተወሰኑ ሰዎች ማስፈራራት ቻለ። ግን እንደዛም ሆኖ የሆነውን ነገር ቅድም በኦሮምኛ ያልኩትን ህዝባችን እንዲረዳ፣ ባለፉት 3 ቀናት እኮ ድራማ ነው የሆነው። ዘመቻ ሲደረግ በስልክ የመጨረሻ ተንፈረፈረ ስርዓቱ፣ ገዢዎቹ። ስለዚህ ወያኔዎቹ ኦፒዲኦ ላይ ጫና፣ የኦፒዲኦ አመራር ደግሞ ፓርላማው ላይ ጫና ጀመሩ። መጀመሪያ አንድ በአንድ የተቃውሞ ድምጽ ያላቸው የሚባሉት ሰዎች የመጫን የማስፈራራት ስራ መጣ። ከዛ ሴል የሚባል አለ፣ እስከ ሰባት ሰዎች ያሉት፣ እነሱ አንድ ላይ ተሰብስበው የማስፈራራት ስራ ተደረገ። በዛም ላይ አልቻሉም። ከዛ እንደ ኦህዴድ ተሰበሰቡ። እንደ ኦህዴድ ተሰበሰቡና አብይና ቼርማን ለማ ባሉበት ልክ ልክ ነገራቸው ሚኒስቴሮቹ፣ እንትኖቹ፣ የፓርላማ አባላት አልቻሉትም። እንደገና እንደ ኢህአዴግ ተሰበሰቡ። ትላንትና የአራቱ ኢህአዴግ ድርጅት ሊቀመንበሮችና የተቀሩት ክልሎች ፕሬዝደንቶች ተሰብስበው ለማሳመን ሞከሩ። እንደዛም ሆኖ ስላላመኑ ይሄን ፓርላማ፣ የራሳቸው ፓርላማ፣ ከመሳቅ ሌላ ምንም ነገር ማለት አልችልም። ስላላመኑ የቁጥር ስርቆሽ ገቡ። የቁጥር ስርቆሽ ገብተው የሌለ ቁጥር መደመር ጀመረ። ምንድነው አባዱላ ያለው? እስቲ ድገምላቸው ፈርሃን። ምክንያቱም ዋሻው እንደኔ ያለው ዘፋኙ፣ እስቲ እንደው ያ ስርዓት በገሃድ ሲጋለጥ እንሳቅበት። አውጣው፣ ድገመው።
አመሰግናለሁ። ከምክር ቤቱ አባላት በአጠቃላይ ስምንት አባላት በህይወት ያሌሉ፣ በተለያዩ ምክንያት ምክር ቤቱ ስራ ላይ በጠቅላላ የማይገኙ ቀንሶ የምክር ቤቱ አባላት አሁን ያሉት፣ ማለትም በአጠቃላይ ያለው የምክር ቤት አባል 539 ነው። ከዚህ ከ539 በአዋጁ መሰረት ሁለት ሶስተኛው 339 ነው። አሁን የተገኘው የድጋፍ ድምፅ 346፣ ተቃውሞ 88፣ ድምፅ ታቅቦ 7 ነው። አዋጁ በሁለት ሶስተኛ ድምፅ ተደግፎ አልፏል። ሁለተኛው
ፈርሃን፣ አሁን ደግሞ ሌላ ቪዲዮ አለ። ቆይ አድማጮቻችን ማየት ያለባቸው ቁጥሯን ከመሸቀቡ በፊት አባዱላ የሞከራት ነገር አለች። መሸቀቡ በፊት ምን ፈለገ መሰላችሁ? ድምፅ ሳይሰጥ በጣም ስለፈራ ድምፅ ሲያያቸው አየ፣ በጣም ትልቅ ክርክር ነበረ። ለህዝቡ እናቀርበዋለን። ከዛ በፊት ክርክሩን አሳጠረው። ካሳጠረው በኋላ በአቋራጭ ሊያመልጥ ፈለገና በምክር ቤቱ የአሰራር ደንብ መሰረት ድምፅ ሳንሰጥ አጨብጭበን እንለፍ አለ። አጨብጭበን እናረጋጋ እናሳልፈው አለ። እንትኑን ኡ አሉበት። ክፈተው ፈርሃን።
አንድ ሀሳብ ለማቅረብ እፈልጋለሁ። የውሳኔ አጸዳደቅ ቁጥር 46 ንዑስ አንቀጽ 8 መሰረት ምክር ቤት ሁለቱንም መንገድ ይጠቀማል። በተባበረ ድምፅ የማጽደቅንም በድምፅ የማጽደቅንም ይጠቀማልና በተባበረ ድምፅ የምናጸድቅበት ሁኔታ ቢኖር የሚል ሀሳብ ለማቅረብ እፈልጋለሁ። በድምፅ እንሂድ። ጥሩ። ስለዚህ
ያው ማመስገን እንጂ ሌላ ምንም አይባልም። ምክንያቱም በጣም ስለ ይኸውልህ አንድ ነገር እንግዲህ ጸጋዬ ያስተካክለኝ እዚህ ላይ፣ ሕዝቅኤልም፣ የሚያከራክር ነጥብ ከሌለ፣ በውይይቱ ውስጥ ሁሉም ሰው የተስማማ ከሆነና የሚቃወም ምናምን ድምፅ ከሌለ እናጨብጭብበት ትላለህ። ይሄ ሳምንቱን በሙሉ ሲያከራክር፣ ህዝቡ ሲያከራክር የነበረ፣ ከፍተኛ ተቃውሞ የገጠመው ጉዳይ፣ ፓርላማ ውስጥ ከፍተኛ ክርክር የተደረገበትን ጉዳይ አጨብጭቡና አሳልፉ ማለት ራሱ ከመስረቅ በፊት የተዘጋጀበት አካሄድ ነበር። ይሄንን ሲያቅተው ነው እንግዲህ የሌለ ሂሳብ ከዚህ ከወልደ ስላሴ ሰውዬ ጋር ነው ይሄን መቼ የሚሰሩት፣ ሁሌ እዛ ፓርላማውን ከሱ ጋር ነው የሚያሽከረክሩት። ጸጋዬ እኮ ቅድም ምን አለ መሰለህ፣ መሞታቸውንና አንዳንዶቹ የሞቱ ናቸው፣ አንዳንዶቹ ከሀገር የወጡ ናቸው። ተቆጥሮ አያውቅም ፓርላማው ከዛ በፊት። አሁን ሲያስፈልጋቸው ቆጠሩና ስምንት ሰው ጎሏል እና ይሄን ስምንቶቹን አንቆጥራቸው፣ ህገ መንግስቱ እኮ አይደለም። እሱንም እንውሰደው። ስምንት ሰው እሱ አባዱላ የገደላቸው፣ ከሀገር ያስወጣቸው ምናምን አይቆጠሩ አይቆጠሩ። እሱ በሄደው ራሱ በ539 ራሱ ብንሄድ ቁጥሩ ትክክል አይደለም። ከዛ በኋላ ምንድን ነው ያደረጉት? ፈርሃን እንትን አሳይለኝ፣ ፓርላማው ላይ በ346 ድምፅ አለፈ ብለው በዛ ማለፍ እንዳይችል ፓርላማው ከተበተነ በኋላ ነቁ። ከዛ መሰረዝና መደለዝ ጀመሩ። አሳየው ፓርላማው ላይ ምን እንዳደረጉት፣ ፋና ምን እንዳደረገ፣ ሪፖርተር ምን እንዳደረገ sample አሳያቸው።
Okay፣ እንግዲህ ይሄ የሚያሳየው አስሬ የተደለዘና edit የተደረገውን ነው። ጀዋር ከጨረስክ ወደ
አጭር ነጥብ፣ ህዝባችን መጠራጠር የሌለበት አስፈላጊውን በህገ መንግስቱ መሰረት 364 ድምፅ፣ በአባዱላ የተቀሸበ ቀመር 359 ድምፅ ስላላገኘ የአስቸኳይ ጊዜ አዋጁ ወድቋል። ሌሎች እነሱ የሚያስነሱትን መከራከሪያ ጸጋዬ ሊሄድበት ይችላል።
ጥሩ፣ እንግዲህ ዶክተር ጸጋዬ አሁን ሁለት ቪዲዮ ነው ያየነው። አንደኛው አባዱላ ለመጫወት የሞከረው የቁጥር ድራማ አለ። እንደገና ደግሞ ያ ማለት 547 አንዴ 539 አለ። ሌላው ደግሞ በማጨብጨብ እናሳልፍ አዋጁን ብሎም ስለማመጥ ነበርና ይህን ነገር ከዚህ በመነሳት እንግዲህ አሁን ፕሮፌሰር ሕዝቅኤልም ይሁን ጀዋር ያሉት የአስቸኳይ ጊዜው አዋጁ ወድቋል። ሌሎች ደግሞ ያም ሆነ ይህ አዋጁ ጸድቋል፣ ስለ ቀጣዩና እናውራ የሚሉም አሉ። እና እስኪ ወደ ቀጣይ እርምጃ ምን መሆን አለበት ወደምለው ከማለፋችን በፊት የአስቸኳይ ጊዜ አዋጁ ወድቋል ወይንስ አለ ነው የምትለው በአንተ አስተያየት?
የአስቸኳይ ጊዜ አዋጁ በህግ አግባብ ከሄድን ቀድሞውንም አልነበረም፣ ሊኖር ሞክሮ ነበር። ዛሬ ደግሞ officially በራሳቸው ቃል፣ በራሳቸው ንግግር፣ በፓርላማቸው ተፈጻሚነት እንዳይኖረው፣ null and void እንዲሆን፣ ህጋዊ ተፈጻሚነት እንዳይኖረው እንዲወድቅ ተደርጓል። ለምንድን ነው ቀድሞውንም ህጋዊ ተፈጻሚነት አልነበረውም፣ ምንም አይነት ህገ መንግስታዊ ድጋፍ አልነበረውም የምንለው? አንደኛ አስፈላጊ አልነበረም። የራሳቸው የኮሚኒኬሽን ጉዳዮች ሚኒስትር ለቪኦኤ፣ የራሳቸው የውጭ ጉዳይ ሚኒስትር ለአሜሪካን ዲፕሎማቶች በአሁኑ ወቅት አስቸኳይ ጊዜ አዋጅ የሚያስገድድ ምንም factual ሁኔታ፣ ችግር፣ ብጥብጥ፣ ረብሻ የለም ብለው ተናግረው ነበር። Now በህገ መንግስቱ አንቀጽ 93 ንዑስ አንቀጽ 1 መሰረት አስቸኳይ ጊዜ አዋጅ ለማወጅ የሚኒስትሮች ምክር ቤት አስፈላጊ ሆኖ የሚያገኘው አገሪቷ በጠላት የተወረረች እንደሆነ፣ ወረርሽኝ በአገሪቱ ውስጥ የተነሳ እንደሆነ፣ ወይም ደግሞ የተፈጥሮ አደጋ የደረሰ እንደሆነና ወይም በአማራጭ ከመደበኛው የህግ አስፈጻሚ አስከባሪዎች አቅም ውጪ፣ አቅም በላይ የሆነ የህግና ስርዓት መፍረስ አደጋ የተከሰተ እንደሆነ ነው ይላል። Obviously ከውጭ የተቃጣ ወረራ የለም፣ ወረርሽኝ የለም፣ የተፈጥሮ አደጋ የለም። ሊያነሱ የሚችሉት አዋጁ ውስጥም አሁን መግቢያው ላይ እንዳለው preamble ውስጥ አንዱ አንቀጽ ቢያንስ ለእነዚህ ነገሮች ያወራል። መንገድ ተዘግቷል ምናምን ምናምን፣ መንገድ ይዘጋል፣ መንቀሳቀስ አይቻልም፣ ብሔር ተኮር ጥቃት ሊደረግ አለ ምናምን የሚል ጽሁፍ አለ እዛ ውስጥ። ባጭሩ ሊሉ የፈለጉት ከፖሊስ አሰራር በላይ፣ አቅም በላይ የሆነ የህግና ስርዓት መደፍረስ አለ፣ breakdown of law and order አለ ለማለት ነው። እንዳየነው ደግሞ ላለፉት ብዙ ሳምንታት በተለይ ደግሞ እስረኞች ከተለቀቁ ወዲህ ህዝቡ በመቶ ሺዎች አንዳንድ ቦታ እስከ ሚሊዮን በሚጠጋ ደረጃ እየወጣ በሰላም ከፖሊስ ጋር ተከባብሮ ተደጋግፎ መሪዎቹን አስተናግዶ የሚሸልመውን ሸልሞ የሚያወድሰውን አወድሶ ወደ ቤቱ ይገባ ነበር። አንድም ቦታ ያን ያህል ህዝብ እየወጣ አንድም ቦታ የህግና ስርዓት መደፍረስ አልነበረም። እስካሁንም ድረስ እንደምናየው ኮማንድ ፖስትም ከወጣ በኋላ ፖሊሶቹ ችግር የለም እያሉ ፖሊሶቹን ሄዶ እያሰረ እየገደለ ያለው የፌዴራል አጋዚ በኮማንድ ፖስት የታዘዘው ጦር ነው። ስለዚህ አገሪቱ ውስጥ በመጀመሪያ ደረጃ አስፈላጊነት አልነበረውም አስቸኳይ ጊዜ አዋጅ። ምክንያቱም አስቸኳይ ጊዜ አዋጅ የሚያስገድድ አደገኛ የሆነ የጸጥታ መደፍረስ አልነበረም። በዚህ ወቅት በተለይ እስረኞች ከተፈቱ በኋላ በተለይ ሰዎች እንዲያውም የተቃውሞ እንቅስቃሴ ትተው የተፈቱትን ሰዎች ወደ መቀበል፣ እነሱን ወደ ማክበር፣ ለነሱ ምስጋና ወደ ማቅረብ እና ፍጹም ሰላማዊ የሆነ አቅጣጫ የተያዘበት ጊዜ ነበር። ስለዚህ አያስፈልግም። እባካችሁ አሁን አስቸኳይ ጊዜ አዋጅ ማወጅ ያው በተግባር ሀገሪቱ ለዘላለምም በአስቸኳይ ጊዜ አዋጅ ውስጥ ነው ያለችው። Undeclared state of emergency ውስጥ እንደነበርን የታወቀ ነው። ላለፉት 4 ዓመታት የነፃ እርምጃ ሲወሰድ ነበር። ሰዎች ከመንገድ ላይ በገፍ ይታሰሩ ነበር እና ያ undeclared የሆነው state of emergency እንዳለ ሆኖ ይሄንን ግን ማወጅ አሁን የበለጠ confrontation መጥራት ነው። ከዚህ በፊት አውጃችሁ ተቃውሞውን አላቆማችሁትም። አሁን ሰው በራሱ ጊዜ የተፈቱትን መሪዎቹን ለማወደስ ጊዜ ወስዶ በሰላም ላይ ባለበት ሁኔታ አታነሳሱት የሚል ተማጽኖ ስናደርግ ለሳምንታት ቆይተናል። Now ሁለተኛ ይሄም እንኳን ተፈጻሚነት የለውም የምንልበት ምክንያት በመጀመሪያ አስፈላጊ አይደለም፣ ህገ መንግስታዊ መስፈርቱን አላሟላም። ሁለተኛ ግልጽና ዝርዝር ነገር የለውም። ማለት የት ጋ ነው እንደዚህ ያለ አደጋ አለ የሚሉት አደጋ ያለው፣ እዛ ጋ ብቻ ለምንድን ነው የማይታወጀው ወዘተ የሚለውን ሁሉ አያሟላም። በ normal ፖሊስ መቆጣጠር ያቃታቸው ምን ችግር አለ ያንን አላብራራም። ስለዚህ ከመጀመሪያውኑ አንደኛ አስፈላጊ አይደለም factually፣ ሁለተኛ የህግ መሰረት አልነበረውም፣ ሶስተኛ በሚኒስትሮች ምክር ቤት እንኳን በአግባቡ አልጸደቀም። Okay። ከዚህ ሁሉ በኋላ ደግሞ እንደዚህም ሆኖ ሳይጸድቅ ታውጆም እና በኮማንድ ፖስት ተሰማርቶ ህዝቡ መሃል እያለም በህገ መንግስቱ እንደሚጠይቀው ደግሞ በምክር ቤት መጽደቅ ነበረበት። በምክር ቤትም ዛሬ ሳይጸድቅ ቀርቷል። ለምንድነው ዛሬ ሳይጸድቅ የቀረውና ውድቅ የሚባለው? ደጋግሞ ብዙ ሰው እንደገለጸው በአንቀጽ 93 ንዑስ ቁጥር 1 መሰረት የአስቸኳይ ጊዜ አዋጅ በሚኒስትሮች ምክር ቤት ጸድቆ ለፓርላማው ከቀረበ ከፓርላማው አባላት፣ ከህዝብ ተወካዮች ምክር ቤት አባላት በ2/3ኛው ድምፅ የተደገፈ እንደሆነ ይጸናል። በ2/3ኛ ድምፅ ካልተደገፈ ተፈጻሚነት አይኖረውም፣ of no effect ወይም ደግሞ null and void ይሆናል ይላል። Now ዛሬ የሆነው ምንድን ነው? የኢትዮጵያ ፓርላማ 547 አባላት አሉት። ዛሬ በራሳቸው admission አፈጉባኤው ሲናገሩ የሞቱትን እና የታመሙ በሀገር ውስጥ የሌሉትን ወዘተ ቆጥረን ስናስወጣ 539 አባላት አሉ። ከ539ኙ 2/3 የሚባለው፣ በጣም precise የሆነ calculation ከሰራን 2/3 የሚባለው 359.3 ነው። ነጥብ 3 የሚባል ሰው ስለሌለ 359 ድምፅ ያስፈልጋቸዋል ማለት ነው በሌላ አገላለጽ። Now 547ቱን ሙሉ የተመረጡትን በሙሉ ፓርላማውን ምንቆጥር ከሆነ ደግሞ 364.6 ነው የሚሆነው። 364 ሰው ነው የሚጠበቀው። እነሱ ግን ያሉት ምንድን ነው? ዛሬ 539 ሰዎች አሉ። ከነዚህ ውስጥ 2/3 ድምፅ አግኝተናል። ስንት አገኛችሁ? 546። ስንት ነበር የሚያስፈልጋችሁ? 339። Now 546 ከ346 የሚለው ቁጥር ከ359 የሚጠበቀውን አላሟላም። በራሳቸው የፈጠሩት 339 ይበቃናል የሚለው ከየት እንደመጣ አይታወቅም። በመሆኑም በ359 ሰው ያልተደገፈ ረቂቅ ስለሆነ እስካሁን እንኳን በሚኒስትሮች ምክር ቤት ጸድቋል ተብሎ ተፈጻሚነት ቢኖረው እሱን ራሱን የሚኒስትሮች ምክር ቤት ጸድቋል የተባለውን በህገ መንግስት ፍርድ ቤት ተከራክሮ፣ ማለት በፌዴሬሽን ምክር ቤት ተከራክሮ ማስጣል ይቻል ነበረ፣ ጥሩ የጥብቅና ተግባር ቢኖር።
እና ስርዓቱ የሚሰራ ቢሆን፣ አይሰራም፣ የሚሰራ ቢሆን ግን ቢሆን እንኳን ዛሬ ከዚህ ስብሰባ በኋላ በግልጽ ይሄ የአስቸኳይ ጊዜ አዋጅ ውድቅ ሆኗል። በመሆኑም በህዝቡ ውስጥ ያሰራጩት ሰራዊት መመለስ አለበት። መስርተነዋል ያሉት ኮማንድ ፖስት መሻር አለበት። እስካሁን ኮማንድ ፖስቱና በህዝቡ ውስጥ የተሰራጨው ሰራዊት ላደረሰው ጉዳት እያንዳንዱ በነቂስ ተቆጥሮ ኃላፊነት ሊወሰድበት፣ ተጠያቂነት ሊበየንበት ይገባል እና ውድቅ ነው። ምንም የሚያወላዳ ነገር የለውም። ይልቅ አሁን ደግሞ የመጣ አዲስ የካድሬዎች ሙግት አለ። አንዳንድ ካድሬዎች ምን ይላሉ? አንቀጽ 64 ስለ ፌዴሬሽን ምክር ቤት የአወሳሰን የውሳኔ ሂደት የሚያወራውን አንቀጽ ጠቅሰው በ majority በአብላጫ ድምፅ ሊወሰን ይገባል እና አብላጫ ድምፅ ደግሞ ማለት ግማሽ ነው፣ 50 plus 1 ነው የሚሉ አሉ። እንደዚህ እያሉም በ social media ህዝቡን ለማደናበር ለማጭበርበር የሚሞክሩ አስተውያለሁ። አንቀጽ 64 ስለ ፌዴሬሽን ምክር ቤት የውሳኔ ሂደት ነው እንጂ የሚያወራው ስለ House of People's Representatives ማለትም ስለ ፓርላማው ስለ ተወካዮች ምክር ቤት የውሳኔ ሁኔታ አያወራም። አንዳንዶች አንቀጽ 59 የፓርላማውን የ normal የመደበኛ ጊዜ የውሳኔ ሂደት በመጥቀስ በ50% ይበቃዋል የሚሉም አሉ። በአንቀጽ 59 መሰረት የሚለው ምንድን ነው? Unless otherwise provided፣ በሌላ በግልጽ ካልተደነገገ በቀር ነው የሚለው። አሁን ግን በአንቀጽ 93 ስለ አስቸኳይ ጊዜ አዋጅ specific በሆነ provision በግልጽ የሚያስፈልገው 2/3 ድምፅ ነው ተብሎ የተደነገገበት ሁኔታ ነው። ራሱ እነሱ ያዘጋጁት ረቂቅ ይሄ አዋጅ ተፈጻሚ የሚሆነው በህገ መንግስቱ መሰረት በ2/3 ድምፅ የተደገፈ እንደሆነ ነው ስለሚል ያንን አያሟላ። ስላላሟላ ዛሬ ውድቅ ነው። ከዚህ በኋላ ለማንኛውም ለሚወሰደው እርምጃ ህጋዊ መሰረት ስለሌለው ከዛ ካሁን በኋላ ቢያንስ ለሚወስዱት እርምጃ እያንዳንዱ የአጋዚ፣ የሰራዊት፣ የፖሊስ፣ የፌዴራል ወዘተ አባላት ለሚወስዱት እርምጃ ተጠያቂነት በግል ራሳቸው ናቸው የሚወስዱት። ምክንያቱም ህግ የለም፣ አስቸኳይ ጊዜ አዋጅ የለም፣ አንታዘዝም ማለት መብታቸው ነው፣ ይችላሉ። እናም አሁን እየተወሰደ ያለው እርምጃ በሙሉ ህገወጥ ነው። ተጠያቂነቱ የእያንዳንዱ ግለሰብ ነው።
መልካም ዶክተር ጸጋዬ፣ እንግዲህ ከአሁን በኋላ ለሚወስዱት እርምጃ ተጠያቂዎች ናቸው ነው ዶክተር ጸጋዬ ያሉት። በእርግጥ ዛሬም በመንዲ ከቢያንስ ሁለት ሰዎችን ገድለዋል ይሄ ኮማንድ ፖስቱ። ፕሮፌሰር ሕዝቅኤል፣ እስኪ እንደውም ይህን ሀሳብ ያነሳው አንተ ነህ መጀመሪያ ላይ፣ ይሄ ወድቋል ነው የአስቸኳይ ጊዜ አዋጁ ያልከው። እንግዲህ በመንግስት በኩል፣ በወያኔ በኩል ማለት ነው፣ በሚዲያቸው እያወጁ ነው። እንግዲህ ህጉን በዛ ሀገር ህግ የለምና ወድቋል ማለት እንችላለን ወይ? ህጉን እንደፈለጉ ነው የሚጠመዝዙት የሚል ነገር አለ። እንደገና እስኪ ዋናው ጥያቄም አሁን ፓርላማውን ውስጥ ገብቶ ወያኔ በአባዱላ በኩል ኮሮጆ እስከ መስረቅ ያስደረሰውን የፓርላማ ውስጥ ትግል ምንድን ነው የሚያሳየው?
ከዚህ በፊት ሰው ብዙ ሲናገረው የነበረው ነገር አለ። መንግስት የለም የሚባል ነገር አለ። መንግስት የለም። መንግስት ከመንግስት የሚጠበቅ አገልግሎት መስጠት ካቆመ ከሰው አእምሮ ውስጥ እየጠፋ ይመጣል። መንግስት በሰው አእምሮ ውስጥ ከሌለ፣ ሰው መንግስት አለ የሚለው ነገር እየተወ ከመጣ መንግስት እንደሌለ እየሆነ ይመጣል ማለት ነው። መጀመሪያ ቅቡልነቱ በሰው አእምሮ ውስጥ ነው። ይሄ መንግስት ይሄ የለም ብሎ ሰው የሚናገረው በአእምሮ ውስጥ ተቀባይነት ስላጣ ነው። መንግስት ማድረግ የሚገባውን ነገር ስለማያደርግ ቅቡልነት አልነበረውም። በአእምሮ ውስጥ እንደ መንግስት ስለሌለ ሰው ሊታዘዘው አልቻለም ማለት ነው። ይሄ በሰው አእምሮ ውስጥ ቀደም ብሎ የጀመረው ሰው መንግስት የለም የሚለው ነገር ዛሬ እየታየ መጥቷል። ለምንድን ነው እየታየ የመጣው? ፓርላማው ለሁለት ስለተከፈለ አይደለም። ለመጀመሪያ ጊዜ ለሁለት ስልም ደግሞ በእኩል ባይሆንም ድምፅ ያልሰጡ ሰዎች አሉ ለዚህ ነገር ደግፈው። ይሄ አዲስ ነገር ነው። ድምፅ ቀደም ቢል ማለት ከ2010 ጊዜ ጀምሮ ማለት ነው። ቀደም ባሉት ጊዜያት የሌላ ፓርቲ አባላት በነበሩበት ጊዜ የተቃውሞ ድምፅ ይሰጥ ነበረ። አሁን ግን የዛው ፓርቲ አባላት ድምፅ መስጠት ማቆማቸው ብቻ ሳይሆን በሰው ዘንድ ተቀባይነት አለመኖሩ የሚታወቀው ቅድም ዶክተር ጸጋዬ ሲለው የነበረው ነው። እዚህ ላይም ብዙ ጊዜ ስንናገር ነበር። ይሄ መንግስት የህገ መንግስታዊ ስራ ወይም የህጋዊነት ስራ ወይም ከመንግስት የሚጠበቅ ስራ ሳይሆን እየሰራ ያለው ወያኔ የሚፈልገውን ስራ ብቻ በአሻጥር በሸፍጥ እየሰራ ነው የቆየው። በሚኒስትሮች ምክር ቤት አልተላለፈም የሚለው ነገር ግልጽ ነው። ምክንያቱም ዋናው የመንግስት ቃል አቀባይ ይሄ ነገር መታወቅ አንድ ሚኒስትር አይደለም፣ አቶ ዶክተር ነገሪ ሌንጮ የመንግስቱ ቃል አቀባይ ነው። ስለ መንግስቱ የሚናገር ሰው ነው። መንግስት የወሰነው ውሳኔ ለህዝብ የሚያቀርበው ሰውዬ ጨርሶ የአስቸኳይ ጊዜ አዋጅ ስለመኖሩም የማያውቅ ከሆነ በዚህ መንግስት ውስጥ የግል ጉዳያቸውን ብቻ እያስተላለፉ ያሉ፣ ከመንግስት ውጭ የሆኑ፣ ከህግ ውጭ የሆኑ፣ ከህገ መንግስቱ ውጭ የሆኑ፣ ለህገ መንግስቱ ደንታ የሌላቸው ሌላ መንግስት ነበረ። ያ መንግስት ነው ዛሬ ወደ ውጭ እየወጣ ያለው። ስለዚህ ፓርላማ ውስጥ መገለጹ ብቻ ሳይሆን ለእኔ የዛሬው ቀን የሚያሳየኝ ሌላ መንግስት የነበረው ይሄ oligarchy የሚባለው ከኋላ ሆኖ እንደ እንዝርት ሲያዞረው የነበረው ዛሬ ለማድረግ አልቻለም። ዛሬ እንደ ትናንትናው በመዋሸት ሊያደርግ አልቻለም። የህዝብ አይን እዛ ላይ ደርሷል። ስለዚህ በአጠቃላይ በሰው አእምሮ ውስጥ እየመነመነ እየከሰመ ሄዶ የነበረው መንግስት አሁን በግልጽ በአደባባይ በፓርላማ ውስጥ እንደሌለ የህወሀት አሻጥር ዛሬ በግልጽ ወጥቷል። ዛሬ የታየው ቀደም ብሎም የነበረ ሲሸረሸር የነበረ ወድቆ የነበረ በሰው አእምሮ ውስጥ ዛሬ በግልጽ ታየ።
መልካም፣ እስኪ ወደ ፓርላማው ትንሽ እንመለስና ጀዋር፣ ከዚህ በፊት ስትናገር በተለይ በኦሮሚያ ትግሉ ከክልል ከወያኔ ጋር ማለት ነው፣ ከኦሮሚያ አካባቢ ከክልል አልፎ ወደ ቤተ መንግስት ገብቷል ስትል ነበር እና በአሁኑ ሰዓት ደግሞ ቢያንስ 88 ሰዎች ድምፅ ተቃውሞ ነው ያሰሙት። ሰባቱም ድምፅ ተአቅቦ ነው እና ብዙ ሰዎች ታሪክ ሰርቷል፣ መመስገን አለባቸው እነኚህም ሰዎች የምለው አሉና ሌላ ጊዜ ይሄ ፓርላማ ምን ይሰራል፣ ለምን ከነሱ ጋር ጊዜያችሁን ታባክናላችሁ ለምሉትና ለሌሎች እስኪ ይሄን እንዴት ታያለህ? በተለይ ፓርላማ ውስጥ የገባው ትግል አለ፣ ትንሽ እንቅስቃሴ ያለ ይመስላል።
Look፣ ይሄንን ጸጋዬ ቅድም እንዳቀረበው ይሄንን አዋጅ የሚደግፍ ጤነኛ ሰው የለም። የሃይማኖት ተቋማት ግልጽ አድርገውታል። የውጭ መንግስታት ይሄንን መንግስት ዲሞክራሲያዊ ነው ብለው እኮ ሲያጨበጭቡለት የነበሩ ሰዎች፣ የውጭ መንግስታት ራሱ ይሄ state of emergency፣ ይሄ አዋጅ የአሜሪካ መንግስት፣ የ European Union፣ እንግሊዞች፣ በውስጥ በውስጥ ቻይናዎች፣ ራሻዎች ነግረዋቸው ይህንን አዋጅ ማወጅ አስፈላጊ አይደለም፣ ለችግሮቹ መፍትሄ አይደለም ብለው አስምረውበታል። የሚኒስትሮች ምክር ቤት reject አድርጎታል። የፓርላማ አባላቱም ቢሆኑ ሰብስበዋቸው አስፈራርተዋቸው አገር ሊፈርስ ነው ምናምን ብለዋቸው እንጂ የሌላ ክልል በፓርላማ አባላትም አንድም ሰው የለም ይሄ ነገር አስፈላጊ ነው ብሎ የሚያምኑ ማንም ከደህንነቱ ሰዎች በስተቀር። ኦሮሚያ ውስጥ ግን ያሉት ቀን በቀን ከህዝብ ጋር ስለሚያውቁ፣ አምና በዚህ አዋጅ መሰረት ምን ያህል ሰው እንዳለቀ ስለሚያውቁ፣ ይሄ አዲስ አዋጅም ሰውን ለመጨረስ እንደሆነ ስለሚያውቁ መቃወማቸው የሚገርም አይደለም። ብዙዎቹን ስንደውልላቸው፣ ዜጎች ሲደውሉላቸው የሚመጣው ሪፖርት አንድ ሰው የለም። ሲደግፉ የነበሩት ከላይ ያሉ 10 የማያክሉ የኦህዴድ ባለስልጣናት ብቻ ናቸው። ከሊቀመንበሩ አብይ ጀምሮ አባዱላ፣ ጌታቸው በዳዳ ምናምን የሚባሉ ሰዎች፣ እነዚህም ስልጣን ቃል ስለተገባላቸው ብቻ ነው። ሌላ ምንም አንዳቸውም። ትናንትና ይኸውልህ ኦህዴዶችን ለማሳመን መጀመሪያ በሴል ሞከሯቸው፣ በዚህ በአምስት በአምስት ሰው፣ ከዛ እንደ ኦህዴድ ሰበሰቧቸው። ትናንት ለማና አብይ ያነጋገሯቸው ወግዲ ነው ያለው ሰው። እንደገና እንደ ኢህአዴግ ሰበሰቧቸውና ኡኡ ብለው ግማሹ እያለቀሰ ግማሹ እያስፈራራ ሞከራቸው፣ አልቻለም። በስትራቴጂ ውስጥ የት መሰል ያለ ነው አንተ የጠየቀው ጥያቄ፣ ወያኔ ሶስት ምሽግ አላት። ክልሎች፣ ፌዴራል መንግስት አዲስ አበባ፣ የመጨረሻው ምሽግ ደግሞ መቀሌና ትግራይ ነው።
የኛ ስትራቴጂ ይሄ ምሽግ አንድ በአንድ እየደረመሰ መግባት ነው። ምን ሌላ ነገር የለም። ከክልሎች ውስጥ ወያኔ ተደርምሳ ወጥታለች። ሶማሌ ክልል ብቻ ነች የቀራት። ያም matter of time። የክልሉ ተደርምሶ ስለሄደ የኦሮሚያ ፖሊስ ትዕዛዝ አይቀበልላቸውም። ሰው መግደል አይፈልግም። የኦህዴድ structure አይቀበልም። ህዝቡ ተደራጅቶ ሰላሙን በራሱ እያረጋጋ ነው። በሶማሌ ክልል ስም ህዝባችን ላይ ባወጁት ጦር 1 ሚሊዮን ሰው አፈናቅለው የፌዴራልን መንግስት ድጋፍ ሳያሻ የኦሮሞ ህዝብ በራሱ አቅም ከ1 ቢሊዮን ብር በላይ አዋጥቶ ህዝቡን ማዳን ችሏል። ስለዚህ በተለይ በኦሮሚያና በአማራ ክልል አሁንም ብሎም በደቡብ ክልል ውስጥ የወያኔ ምሽግ ተደርምሷል። ፌዴራል ውስጥ ተገብቷል። ትግሉ አዲስ አበባ ውስጥ ነው። ፌዴራል ውስጥ ተገብቷል። በፌዴራል ደረጃ ኢኮኖሚው ዳሽቋል። ዕዳ መክፈል አልቻሉም። የራሳቸው national security assessment እንደሚለው ለመጀመሪያ ጊዜ የእነሱ ችግር ግብፅ አይደለችም፣ ኤርትራ አይደለችም፣ ኦነግ አይደለም፣ ግንቦት ሰባት ምናምን አይደለም፣ ራሱ ኢህአዴግ ነው ብሎ ተቀብሏል። ቤተ መንግስቱ ውስጥ ገብቷል። ጠቅላይ ሚኒስትሩን አሽቀንጥሮታል። ማሱ የሱ ቦታ ላይ ቁጭ ብሎ ወንበር ያሞቃል የሚለው ሌላ ሽኩቻ ፈጥሯል። ስለዚህ ሁለተኛው ምሽግ ድርምስምሱ እየወጣ አሁን የወያኔ ስትራቴጂ በተቻለ መጠን ሁለተኛው ምሽግ ማለትም የፌዴራል መንግስቱን ምሽግ መከላከል፣ ከተቻለ ያን ለመከላከል ደግሞ ሁለተኛው ምሽግ ለመከላከል ሶስተኛው ምሽግ ላይ ጥቃት እያደረሰ ለማድረስ እየሞከረ ነው። State of emergency ው የሁለተኛው ምሽግ ለመከላከል defensive ጨዋታ ብቻ መጫወት ስለማይችል offensive እየሄደ ክልል ላይ ጥቃት ለመውሰድ የአማራን ክልልና የኦሮሚያን ክልል በማጥቃት ታጋዮች ራሳቸውን ጊምቢ ላይ እንዲከላከሉ፣ ራሳቸውን ወልዲያ ላይ እንዲከላከሉ ማድረግ ይፈልጋል። Attention ኑ ከ palace ኡ ከሁለተኛው ምሽግ ራሱን ትግል ቄሮ፣ ፋኖ፣ ዘርማን ቢባሉት ሁለተኛው ምሽግ መደርመስ ስለጀመሩ ወደ መከላከል፣ ከማጥቃት ወደ መከላከል እንዲመለሱ እየገፋ ነው ያለው። ስለዚህ ፓርላማው ዛሬ የተደረገው ነገር ምንድን ነው? እሱ ጊምቢ ላይ እሳት ሲለኩስ አዲስ አበባ ላይ ተለኮሰለት። That's it። ሶስተኛ አሁን እያዘጋጁ ያሉ ሰሞኑን የሚያነሱት ነገር አለ እና አባይ ፀሐዬ ሌሎቹ የሚያወሩት ነገር don't take it easy። ትግራይን እንገነጥላለን፣ ምንድነው ንብረትና ስልጣን በህዝብ ቁጥር ከሚሆን ኢህአዴግ ቢፈርስ ይሻላል፣ ሀገር ብትፈርስ ይሻላል የሚለው ነገር already ሁለተኛዋን lose እያደረጓት ነው። ሁለተኛዋን ምሽግ ሶስተኛዋ ምሽግ ላይ እያፈገፈጉ ነው። ግን የሚፈልጉት ህዝባችን በደንብ እንዲያዳምጥ የሚፈልገው ነገር አለ። ሁለተኛዋን ምሽግ በቀላል አይለቋትም። ሁለተኛዋን ምሽግ በቀላል አይለቋትም። ያችን ምሽግ ሌላው የነሱ ባላንጣ የህዝቡ እንዳይጠቀምበት ለመደርመስ ወደኋላ አይመለሱ። ስለዚህ አዲስ አበባ ላይ የሚደረገው፣ ፌዴራል ላይ የሚደረገው ትግል ከፍተኛ የስትራቴጂ calculation፣ ከፍተኛ ጥንቃቄ የሚያስፈልግ አካሄድ ነው። ያ ብቻ ሳይሆን ሁለተኛው ምሽግ ላይ እነሱ ሲከላከሉ ሶስተኛው ምሽግ ማጥቃት ያስፈልጋል። ማጥቃት ስል ትግራይ መመታት አለበት፣ መቀሌ መመታት አለበት እያልኩ አይደለም። እነሱ የትግራይን ካርድ መጠቀም ስለሚፈልጉ ያንን መቀማት አለብን። እንዴት ነው የምንቀማቸው? ኦሮሚያ ውስጥ ያለውን የትግራይ ህዝብ በመንከባከብ፣ በመከላከል፣ safeguard በማድረግ፣ አማራ ውስጥ ያለውን የትግራይ ህዝብ safeguard protect በማድረግ የመጨረሻዋን ሶስተኛዋን ምሽግ እንዳይጠቀማት መሸሻ ማሳጣት ያስፈልጋል። ወያኔ መሸሻ የሚገባበት ቦታ ማሳጣት ያስፈልጋል። ስለዚህ አሁን በአጠቃላይ ያለው ነገር ሁለተኛው ምሽግ ላይ ከፍተኛ ግብግብ፣ ከፍተኛ ጦርነት፣ ከፍተኛ ትግል እየተካሄደ ነው በስትራቴጂ ደረጃ። ሶስተኛ ምሽግ ላይ ሄደው ከዛ ማጥቃት እንዳይችሉ እዚሁ ሁለተኛው ምሽግ ላይ ሊያልቅለት ይገባል። ወያኔ ሁለተኛ ምሽግ ላይ ሊያልቅለት ይገባል። እንዴት ነው የሚያልቅለት? ፈጣሪ ካስተካከላቸውና ብልጭ ካለላቸው immediately ወደ ሽግግር መግባት፣ ያ ካልሆነ ግን ትግራይ ሄደው የትግራይን ህዝብና ሌላውን ኢትዮጵያ ህዝብ የሚያፋጁበትን መንገድ መዝጋት፣ አላማጣን እንዳይሻገሩ መከላከል አስፈላጊ ነው።
ጥሩ። እስኪ ዶክተር ጸጋዬ አንድ ጥያቄ ምናልባት ከህግም አንጻር ሊሆን ይችላል ቀጣዩ ጥያቄ። ይሄ እንግዲህ በአደባባይ በቀን በጠራራ ፀሐይ ኮረጆስ ተሰርቋል ፓርላማ ውስጥ።
ከፍተኛ የመንግስት ባለስልጣን ነው። እንግዲህ ዲሞክራሲ ቢኖር ከጠቅላይ ሚኒስትሩ ወደ ጠቅላይ ሚኒስትሩ ቀጥሎ ያለው ስልጣን ነው እና እንደዚህ አይነት በቀጥታ በህዝብ ፊት በጠራራ ፀሐይ እንደዚህ አይነት የህዝብን ድምፅ የሚሰርቁ እና ኮረጆ የሚሰርቁ ባለስልጣናት ከህግ አንጻር እንዴት ይታያሉ?
ስርዓቱ በህግ ላይ የተመሰረተ አሰራር የሚሰራ ስርዓት አይደለም። ቀድሞውንም ቢሆን ስርዓቱ ይሉኝታ የለውም። ስርዓቱ ህሊና የለውም። የህሊና ተቋማት ተብለው የሚጠቀሱት በተለምዶ የሰብአዊ መብት ኮሚሽን፣ የ ombudsman institution እና የመሳሰሉት ምንም ስራ እንደማይሰሩ፣ እንዲያውም ከባድ የሆነ የወንጀል ተግባርን እንደሚደግፉ ተደጋግሞ ታይቷል። እና ስርዓቱ ውስጥ ያሉ ሰዎችም ለህሊናቸው ተጠያቂ እንደሆኑ፣ በፓርላማ ውስጥ ሲገቡ ከፓርቲ በፊት ለህሊናቸው፣ ለህገ መንግስቱና ለኢትዮጵያ ህዝብ ተጠሪ እንደሆኑ ይናገራል። እርግጥ party discipline አለ። Party discipline ሲኖር በፓርቲ ውስጥ የተስማሙበትን እንደ ድርጅታዊ ውሳኔ ወስደው በፓርላማውም ያንን ውሳኔ ያራምዳሉ ተብሎ ይጠበቃል። ነገር ግን ultimately ፓርላማ ውስጥ የሚሰሩትን ስራ፣ የሚናገሩትን ንግግር፣ የሚያደርጉትን ድርጊት፣ የሚወስዱትን እርምጃ፣ የሚደግፉት ሀሳብ ሲደግፉ፣ ይህንን ሲያደርጉ ተጠሪነታቸው ለህገ መንግስቱ፣ ለህዝባቸው እና ለህሊናቸው ብቻ ነው። ህሊና ያለው ሰው አንዳንድ የፓርቲም ሆነ የፖለቲካ አሰራር ከህሊናው ጋር የማይሄድ ጊዜ vote of conscience ወስዶ የራሱን አቋም ያራምዳል። ዛሬ አንድ 88 የሚሆኑቱ ይህንን የአስቸኳይ ጊዜ አዋጅ ተቃውመውታል ሲባል ነበር። እነዚህ ለህሊናቸው ቅድሚያ የሰጡ፣ በህገ መንግስቱ መሰረትም ህገ መንግስታዊ requirement ኦችን፣ ቅድመ ሁኔታዎችን አያሟላም ብለው ያመኑ፣ ምናልባትም ደግሞ የሚገቡበት ህዝባቸው፣ አብረው የሚኖሩት ህዝባቸው አይደግፈውም ብለው ስላመኑ ሊሆን ይችላል። አቶ አባዱላ ዛሬ እንደ አፈ ጉባኤ የህዝብ የዛ ፓርላማ በአገሪቱ ውስጥ የመጨረሻው የስልጣን አካል ነው። በነገራችን ላይ በህገ መንግስቱ አንቀጽ 53 መሰረት የመጨረሻው የፖለቲካ ስልጣን አካል ነው። የዛ ህዝብ የሉዓላዊነት መገለጫ ተቋም ነው። እሳቸው ደግሞ የዚህ ፓርላማ አፈ ጉባኤ እንደመሆናቸው ፓርላማው በነፃነት ሀሳቡን ገልጾ ውይይትን አካሂዶ የሚወስነውን ውሳኔ አሰባስበውለት፣ ተናግረውለት በህግ መፈጸም ያለበት ነገር ለስራ አስፈጻሚው የሚያስተላልፉ ሰው ናቸው እንጂ በፓርላማው ላይ ጫና የሚያሳድሩ። ለዚህም ነው ሌላ ሀገር እኮ ከሁሉም ፓርቲ ገለልተኛ የሆነ ወይም ደግሞ more or less bipartisan የሆነ እርምጃ መውሰድ የሚችል ሰው ነው። ጠፈፍ ያለ ሰው፣ የራሱ personal political ambition የሌለው፣ መንግስትንም ተቃዋሚውንም በተረጋጋ neutral በሆነ መንገድ handle የሚያደርግ ሰው ተብሎ ይጠበቃል በደረጁ ዴሞክራሲዎች እንጂ በምንም አይነት አንድ የፓርላማ አፈ ጉባኤ በራሱ አባላት ላይ ጫና የሚያሳድር ሆኖ ሊታይ አይገባውም ነበር። እኛ ሀገር ብቻ ነው የፓርላማ አፈ ጉባኤ እንደ ትልቅ ባለስልጣን ፓርላማ አባላቱን የሚያሽቆጠቁጥ ተደርጎ የሚወሰደው። እናም ዛሬ መጥተው በመጀመሪያ እንደዚህ ወሳኝ የሆነ ህገ መንግስታዊ ግዴታ የሚጥል ጉዳይ ላይ፣ ማለት ህገ መንግስቱ በ2/3 ድምፅ በግልጽ ካልተደገፈ በቀር በሚል ጉዳይ ላይ በመግባባት፣ በ consensus፣ በመተባበር እንወስን የሚል ሀሳብ ማቅረባቸው እና በዛ ግፊት ማድረግ መሞከራቸው። ሁለተኛ የለም vote እናድርግበት ከተባለ በኋላ ደግሞ ድምፅ እንስጥበት ከተባለ በኋላ ድምፅ የሰጡትን በቆጠራ ለመሸቀብ እና ለማሳሳት ጥረት ማድረግ እጅግ አስነዋሪ ጉዳይ ነው። ፓርላማው የአንድ ፓርቲ ፓርላማ ባይሆን ኖሮ ተቃዋሚዎቹ ዛሬውኑ ይሄ አፈ ጉባኤ፣ ምክንያቱም the responsibility to speak truth በጣም important ነው ለፓርላማ፣ እውነትን የመናገር። እውነትን በፓርላማ ውስጥ ራሱ የራሳቸው ዲስፕሊን አለ። የፓርላማ rules of procedure ምን ይላል? እውነት ያልሆነን ነገር የሚናገር ፓርላማ አባል በዛ ፓርላማ ውስጥ ተጠያቂ ይሆናል ነው የሚለው። ደግሞ እውነት ማለት በሀሳብ ላይ ሲከራከሩ፣ በ debate በምናምን ሂደት ውስጥ ማለት ነው። አሁን ግን ክርክር አይደለም፣ ተቆጠረ፣ ተቆጥሮ ሪፖርት ተደርጎለታል። ተቆጥሮ ሪፖርት የተደረገው 300 346 ቁጥር ነው። ለማለፍ የሚያስፈልገው 359 ነው። ይሄ ተራ calculation in fact እዛው ማሽኑ ይሰራው ነበረ በ normal ሁኔታ ቢሆን። ይሄንን ተራ calculation ይዞ ተመልሶ መጥቶ 339 ነው የሚጠበቀው፣ 346 ድምፅ አግኝተናል፣ ስለዚህ አልፏል ብሎ መናገር የፓርላማውን ውሳኔ ሳይሆን የተናገረው የራሱን ፍላጎት። ስለዚህ ተቃዋሚ ፓርቲ ቢኖር ዛሬውኑ ከዛ ከአፈ ጉባኤነት ቦታ ያስነሳዋል። ምክንያቱም መሰረታዊው የሆነ በዚህ ፓርላማ ውስጥ ethics of truth በጣም important ነው። በየትኛውም ፓርላማ ውሳኔ ለመወሰን እውነተኛ fact ኦች መቅረብ አለባቸው። ህገ መንግስታዊ ትክክለኝነት መኖር አለበት። የህዝብን ድምፅ መስማት አለባቸው። እነዚህ አስፈላጊ ነገሮች ናቸው። እውነተኛነት መኖር አለበት ስለሚል በህግ ያስቀጣል ሁሉ እርስ በርስ እዛው በስነ ስርዓት ደንብ መሰረት ማለት ነው። እናም ይሄኛው ግን እንዲያውም የተጣራ የተቆጠረን ድምፅ አሳስቶ ማቅረብ ነው። ለፓርላማው ሊናገር የሚገባው ሰው የፓርላማውን ውሳኔ አሳስቶ ፓርላማው ያልወሰነውን ውሳኔ ተወስኗል ብሎ መናገሩ ፓርላማ ውስጥ ተቃዋሚ ቢኖር ዛሬውኑ እንዲነሳ እዛው ጋር record ያስይዛል። ይሄ ደግሞ ካለፈ፣ ይሄ ስለሌለ ግን ራሱ ህሊና ያለው የፓርላማ አባል ከሆነ ዛሬ በገዛ ፈቃዱ በዚህ ምክንያት ብቻ፣ በሌላ ነገር አይደለም፣ በዚህ ምክንያት ብቻ ራሱን ማግለል ከአፈ ጉባኤነት ቢችል ከፓርላማ አባልነት ራሱ መውጣት አለበት። Now ይሄን የማያደርግ ከሆነ የሱ constituency አሁንም በ normal democracy ቢሆን ማለት ነው ዛሬውኑ ይሄ ሰው እኛን ስለማይወክለን recall ይደረግ ብለው petition ጽፈው ማስገባት መጀመር አለባቸው። ይሄንን ሰው ከቦታው እንዲነሳ recall procedure በአንቀጽ 8 መሰረት አለ። በዛ መሰረት ህዝቡ አቤቱታውን ማስገባት አሁኑኑ አለበት። ለሴክሬታሪያቱ ያስገባል። ሴክሬታሪያቱ እከሌ እከሌ በ constituency አትፈለግም ተብሏል ብለው በዛ ሂደት መሰረት ቁጥሩ ከተሟላ ሊያስነሱት ይችላሉ። በሱ ተተኪ ተመራጭ እንዲደረግ ያደርጋሉ። ለማሟያ እንዲቀርብ ያደርጋሉ ማለት ነው። ይሄ በ normal democracy ነው። በህግ በሚተዳደር ስርዓት ውስጥ ነው። ራሱ እንዳለ ተቋሙ ወደ ህገ ወጥ ስራ በገባበት ሁኔታ ወይም ደግሞ የህግ ተቋማትን የመንግስት ተቋማትን bypass አድርጎ በጉልበቱ እንደፈለገ በሚሰራበት ስርዓት ውስጥ ግን ይሄም ሁሉ እንኳን ይሄ ሁሉም አላስፈላጊ ወሬ ይሆናል ማለት ነው። ነገር ግን አሁን ዛሬ ይሄን ሁሉ የምንናገረው ለምንድን ነው? ፓርላማው በህዝብ ድምጽ የተመረጠ ስለሆነ፣ ህገ መንግስቱ እስከዛሬ ይሰራ ስለነበረ፣ ህገ መንግስቱ ተቀባይነት ስላለው፣ በህገ መንግስት መሰረት ስለምንተዳደር፣ በዛ መንገድ ተሟግተን ስለምንረታታ አይደለም፣ ሆኖም አያውቅም። ነገር ግን ህጋዊ ሽፋን ሊሰጡት ሲፈልጉ አይ በህጋዊ ሽፋንም ልትሰጡት ከተፈለገ ይሄ ይሄ ነው የሚያስፈልገው፣ በያዙት በራሳቸው ጨዋታ ብትር እንግዲያው እኛም እንግባበት ብለን በእነሱ ጨዋታ ነው እየገባን ያለነው እንጂ ህጋዊ የሆነውን መንገድ ተቀብለውም ተጠቅመውበትም ሰርተውበትም አያውቁም። እናም በራሳቸው መስፈርት ዛሬ በራሳቸው መስፈርት ያደረጉት ነገር በፍጹም substandard ስለሆነ እውነት ለመናገር ያሳፍረኛል እኔ ስለዚህ ነገር መናገሬ ራሱ። እና ይሄ ካላሳፈረውና ራሱ ካለቀቀ ህዝቡ automatically petition አስገብቶ ከዛ ቦታ እንዲነሳ ማድረግ አስፈላጊ ነው ብዬ አምናለሁ።
መልካም ዶክተር ጸጋዬ፣ አሁን ወደ ፕሮፌሰር ሕዝቅኤል ገቢሳ ልለፍና እንግዲህ ዶክተር ጸጋዬ ሁለት ነጥብ ነው ያነሳው። አንድ በራሱ ስልጣኑን መልቀቅ አለበት። እንደገና ደግሞ ህግ በሌለበት ሀገር ነውና ቢቻል እሱ የመረጡት ከተመረጠበት አካባቢ ይነሳልን የሚል ጥያቄ መነሳት አለበት ነው። እና ይህን እስኪ ጠቅለል ለማድረግ በአሁኑ ሰዓት በተለይ ዛሬ በፓርላማ ውስጥ ኮረጆ የሰረቁና ያሰረቁ፣ ህዝቡን ለማሳሳት የሞከሩ፣ እንደገና ደግሞ የማይሆን አዋጅ በሚዲያ ያስነገሩ እነ አባዱላን ጨምሮ ምን ማድረግ፣ ህዝቡ ምን ማድረግ አለበት? እነሱስ ህሊና ካላቸው ምን ማድረግ አለባቸው ትላለህ ፕሮፌሰር?
ዛሬ በህዝብ ተወካዮች ምክር ቤት ስለተደረገው ብቻ አይደለም። ይህ የኢህአዴግ መንግስት መጀመሪያ ወደ ስልጣን በመጣበት ጊዜ ሁለት ነገሮችን አደርጋለሁ ብሎ ነው። አንድ፣ አምባገነናዊ ስርዓትን በጦር አስወግጃለሁና ሰላምና መረጋጋትን በማምጣት በህዝቦች መካከል መግባባትና ወዳጅነትን አበዛለሁ። ስለዚህ ጦርነት የሚባል ነገር ይቀራል፣ ሰላምና መረጋጋት ይመጣል ነው። ሁለተኛ የብሔር ብሔረሰቦች ጥያቄ አለና ለዛ ደግሞ ፌዴሬሽን አድርገን በፌዴሬሽን መልስ እንመልሳለን የሚል ነበር መጀመሪያ ላይ ሲመጡ ነው። እንግዲህ ይሄ ሁለተኛ ነው። ዛሬ ሰላምና መረጋጋት በህዝብ መካከል ጦርነት የሌለው ወያኔ ይሄንን ለማድረግ በህዝብ መካከል ጥላቻን፣ አለመግባባትንና እርስ በርስ ጥላቻን ላለመፍጠር ስላደረገ ሳይሆን ህዝቡ በዛ አቅጣጫ አልሄድም ስላለ ነው። ይህንን ይበል እንጂ ከጀመረበት ጊዜ ጀምሮ በህዝብ መካከል ጥላቻን በመፍጠር ለያይተ ግዛ ወይም ለያይተ ምታ ወይም ለያይተ conquer አድርግ የሚባለውን ነገር ከመጀመሪያው ጀምሮ ሲያደርግ ነው የነበረው። ሰላምና መረጋጋት በኢትዮጵያ ውስጥ ያለው መንግስት ስለፈለገ እና ስላወረደ ሳይሆን ህዝብ ስላልተቀበለው ነው። አንድ። ሁለተኛ ይሄ ፌዴሬሽን ከጀመረበት ቀን ጀምሮ አንድም ቀን ስራ ላይ አልዋለው። አላማው ምንድን ነው የነበረው? የአንድን ብሔር የበላይነት እንዳይኖር ብሔረሰቦች እና ብሔሮች እኩል እንዲሆኑ በአካባቢዎች ራሳቸውን እንዲገዙ ነበር አላማው። የተፈጠረው እና ችግሩ ዛሬ ዋናው ችግር የሆነው የአንድ ብሔር ወይም የአንድ ቡድን የበላይነት በጣም ስለተረጋገጠ ነው። በእነዚህ ሁለቱ ጉዳዮች ላይ ቀደም ሲል ወያኔ በሰጠው ነገር ላይ ቅቡልነት የለውም ማለት ነው። ይሄ legitimacy የለውም ማለት ነው። ምክንያቱም ዛሬ የሆነው ጉዳይ በአደባባይ ይገለጥ እንጂ የዚህ መንግስት ቅቡልነት legitimacy የሚባለው ነገር ላይ በሁለቱም በራሱ ባስቀመጠው criteria መሰረት ተቀባይነት የለውም፣ ተቀባይነት አጥቷል። ስለዚህ ቅቡልነት የሌለው መንግስት መቆየት የለበትም። አንድ ከ2005 በኋላ ሁለት የተናገረው ነገር አለ። አንደኛ ይሄ የአብዮታዊ ዲሞክራሲ ውሳኔ በአንድ ቦታ ላይ ተደርጎ ከዛ በኋላ በዛው ይተዳደራል መንግስትም ህዝብም። ይሄ ነገር ተቃዋሚዎችን ከአካባቢው፣ ይሄ ነገር ከአካባቢው ስል ይሄን ማለት ነው በኢትዮጵያ ውስጥ ብቻ አይደለም ተቃዋሚዎች እንዳይኖሩ ያደረገው፣ በአካባቢው እንዳይኖሩ ነው ያደረገው። በሱዳን፣ በኬንያ፣ በሶማሊያ፣ በጅቡቲ እንዳይኖሩ ነው ያደረገው። ከነዛ ሁሉ አባሮ ነው አካባቢው ላይ አንድም ተቃዋሚ እንዳይኖር ነው ያደረገው። ይሄ አንድ እኔ ብቻ ነኝ የማውቀው በሚለው አካሄድ ከሄደ፣ ሁለተኛ ልማትን ለህዝብ ካመጣን፣ የኢኮኖሚ እድገትን ካመጣን፣ ልማታዊ መንግስት በስልጣን ላይ ለመቆየት ቅቡልነት አለው፣ legitimacy ው በዛ ላይ ይመሰረታል የሚል ነው። ቅድም ጀዋር ነካክቶታል። ይህ አገር የኢኮኖሚ እድገት የኢኮኖሚ እንቅስቃሴ ቢኖርበት የኢኮኖሚ እንቅስቃሴ ያመጣው ውጤት ለማን ነው የደረሰው? ኢፈርት ከ100 ሚሊዮን በ100 ሚሊዮን የተቋቋመ ድርጅት ነው፣ የንግድ መስሪያ ቤት ነው። ዛሬ ወደ 3 ቢሊዮን ዶላር ካፒታል ያለው ነው። ይህ የፓርቲው የአንድ የዛ ፓርቲ ንብረት ነው። ሌሎችም እንደዚሁ አላቸው። ስለዚህ አንደኛ ባለው መስፈርት ቅቡልነቱን አጥቷል። ሁለተኛ በኢኮኖሚ በኩል ካየነው ቅቡልነቱን አጥቷል። ሶስተኛ ዛሬ ባደረገው ህገ መንግስታዊነት አለ ብሎ ሲያወራ የነበረው፣ ህገ መንግስታዊ ስርዓትን ለመጠበቅ ነው ብሎ ሲያወራ የነበረው ዛሬ ህገ መንግስቱን በአደባባይ ለመጣስ የወጣ ነው። ስለዚህ ህገ መንግስታዊ ቅቡልነት የሌለው፣ በልማት በኩል ባለው በኩል ቅቡልነት የሌለው፣ በምንም አይነት መስፈርት በፖለቲካ በኩል ቅቡልነት የሌለው መንግስት መቆየት የለበትም። ነገር ግን ቅድም እንዳልኩት ተቃዋሚዎችን በኢትዮጵያ ውስጥ ብቻ ሳይሆን ከአካባቢውም ከዛ አካባቢውም ስላስወገደ ነው እንጂ ዛሬውኑ ስራውን ለቆ እንደ ሌላ ሀገር ቢሆን ምርጫ ተደርጎ ሌላ መንግስት የሚቋቋምበት ነበረ። አሁን የደረስንበት ሁኔታ እሱ ነው። ይሄ መንግስት ለመቀጠል አይችልም። በምንም አይነት መንገድ ለመቀጠል የማይችልበት ደረጃ ላይ ደርሷል። ቅቡልነት የለውምና በምንም መስፈርት ማለት ነው። እዛ ላይ ነው የደረስነው ደጀኔ።
መልካም። እስኪ እንግዲህ እያሳጠርን እንሄዳለን። ጀዋር፣ አንዳንድ ሰዎች እዚህ እንደሚጠይቁኝ ምንድነው ለወያኔ የአስቸኳይ ጊዜ አዋጁን የደገፉትን፣ ያልደገፉትን ሳይሆን የደገፉትን የስም ዝርዝር አውጡልን የሚል ጥያቄም እየቀረበ ነው። እንግዲህ በሌላ በኩል ምንድነው ይሄ አስቸኳይ ጊዜ አዋጁ እንዲጸድቅና ወታደሩ ወጥቶ ዛሬ በመንዲ እንዳደረገው ማለት ነው ህዝቡን እንዲጨፈጭፍ፣ ሰሞኑን ደግሞ በነቀምትና በሌሎች አካባቢዎች ይሄንን አዋጅ ለማጸደቅ ደፋ ቀና ሲሉ የነበሩ፣ እንደውም እስከ ኮረጆ መስረቅ የደረሱ እና አባዱላና ሌሎች አጋሮቻቸው እንደዛው ፊት ለፊት ብታገኛቸው ምን ትላቸዋለህ?
ምን እዚሁ ልበላቸው፣ ምን ያስፈልጋል? ምን እንትን አይደለም። አባዱላ፣ እኔ አባዱላም ብሆን ዛሬ ማታ ሚዲያ ላይ ወጥቼ ድምፁ ትክክል እንዳልሆነ፣ እንደዋሸ፣ የኢትዮጵያን ሕዝብ ይቅርታ ጠይቆ አዋጁ እንዳላለፈ ተናግሮ ስልጣን መልቀቅ አለበት። ከዚህ በፊት ህዝባችን ህዝቤ ስለተናቀ፣ ድርጅቴ ስለተናቀ ብሎ ወጥቶ ነበር። ከዛ በኋላ ተመልሶ ገባ። የተመለሰው እኮ ብዙዎቻችን assume ያደረግነው ለህዝቡ ክብር የሚያመጣ፣ ሰላምና መረጋጋትን የሚያመጣ ስራ ይሰራል፣ ቃል ተገባብተው ነው ብለን እንጂ ያሰብነው በገሃድ በጠራራ ፀሐይ መቶዎች ባሉበት ውስጥ ኮረጆ ይሰርቃል ብለን አይደለም። ስለዚህ አባዱላ ሚዲያ ላይ ወጥቶ ማጭበርበሩን አምኖ፣ የአስቸኳይ ጊዜ አዋጁ እንዳላለፈ አምኖ፣ ህዝብን ይቅርታ ጠይቆ ጡረታ ወጥቶ ከፖለቲካ ፈጽሞ መገለል አለበት። እሱ ብቻ አይደለም፣ አብይ አህመድ ሊከተለው ይገባል። ምክንያቱም ለማ መገርሳ ከድርጅቱ ሊቀመንበርነት እንዲወርድ የተደረገበት አብይ ፓርላማው ስላለ ለጠቅላይ ሚኒስትር ይመረጣል ተብሎ ነው። ፓርላማ ውስጥ እንዳለ ይያዝልኝ። የፓርቲው ሊቀመንበር ነው። የድርጅት ቢሮ ኃላፊ ነው። እጩ ጠቅላይ ሚኒስትር ነው። ልክ ሰሞኑን ሲያጋግሉት እንደነበረው ወድቋል። በማንኛውም መመዘኛ ወድቋል። እንዴት ወደቀ? እሱ ከሚመራው ድርጅት ውስጥ majority፣ absolute majority የሆኑት የፓርላማ አባላት ይሄንን ተቃውመውታል። ትላንትና ከዛ በፊት በሌሎች ሰዎች ትላንትና ሰብስቧቸው አናግሯቸው እንደሚቃወሙት አስረግጠው ነግረውታል። ዛሬ አዲስ አበባ ውስጥ እያለ አልሄደም ፓርላማ። ለምንድን ነው ያልሄደም? ሄዶ የተቃውሞ ድምፅ ከአባላቶቹ ጋር ካደረገ ወያኔ ወንበሩን ሊከለክለው ነው። ከወያኔ ጋር ድምፁን ከሰጠ ደግሞ ህዝብ ሊነሳበት ነው። ስለዚህ እዛ አልነበርኩም ብሎ የወያኔንም ወንበር የኦሮሞን ህዝብ ድጋፍን ማግኘት ፈለገ። አይቻልም፣ እንደንዳሙ አይቻልም። No way። እንዲህ አይነት ማጭበርበር በቪዲዮ እንትን ቀርቶ እንደመውጣት አይደለም። You cannot do that. You cannot do that in today's Oromo politics. የአባላቱን ፍላጎትና መብት ባለማክበሩ፣ አብሯቸው ባለመሄዱ የድርጅቱን አዋርዶታል፣ ድርጅቱን ገሎታል፣ ህዝባችንም አዋርዶናል። እንዲህ አይነት ወራዳን ለጠቅላይ ሚኒስትርነት አናጭም። አይኖረውም። የኦሮሞን ህዝብ ትግል ድጋፍ አይኖረውም። የድርጅቱ ድጋፍ አይኖረውም። ከድርጅቱ ሊቀመንበርነት ሊወርድ ይገባል። ከእጩነትም ሊወገድ ይገባል። እንዲህ አይነት ዛሬ በኦሮሞ ህዝብ ላይ፣ በኢትዮጵያ ህዝብ ላይ ጦርነት ሲታወጅ ወንበሯን ስለፈለገ ብቻ አባላቶችን ሲያስፈራራ የነበረ ሰውዬ ሄዶ እዛች ጋር ደርሶ ድምፁን አለመስጠት፣ እነ ጌታቸው ረዳና አባይ ፀሐዬ ፓርላማ ውስጥ ሄደው ሲያናፉ አሳይ እስቲ ጌታቸው ረዳን፣ የህወሓት አመራሮች እንዳለ እዛ ሄደው እንትን ሲሉ እሱ ግን እዛ ሆኖ አልሄደም ለማጭበርበር ስለፈለገ። ስለዚህ ከድርጅቱ መውረድ አለበት። ለማ ኃላፊነት አለበት ይሄን ለማስተካከል። ታሪካዊ ስህተት ነው የሰራው። አጭበርብረው ሲያልፉት በሌለ ህጋዊ ህወሓት ስላልፈለገው ብቻ አጭበርብረው ሲያልፉት ዝም ማለት አልነበረበትም። የህዝብ ድጋፍ ነበረው፣ መቆጣት ነበረበት፣ position ኑ መያዝ አለበት። አሁንም ቢሆን የኦህዴድ ስራ አስፈጻሚና የኦህዴድ ማዕከላዊ ኮሚቴ በፍጥነት ተሰባስቦ አጭበርባሪዎቹን አባዱላንም አብይንም አስወግዶ ከህዝብ ጋር መሄድ ከፈለገ ለማን መልሶ በህዝብ የሚተማመኑ ለውጥ የሚፈልጉ አመራሮችን ማምጣት አለበት። አጭበርባሪዎችን ማስወገድ አለበት። አጭበርባሪዎቹ በራሳቸው ጊዜ እንዲወገዱ ማለት፣ እምቢ ካሉ ማባረር፣ ያ ካልሆነ ኦህዴድና ኦሮሚያን ማስተሳሰር የጀመረችው የአንድ ዓመት አዲስ ግንኙነት መበጠሷ ነው። ኦህዴድ ተስፋ እንዲኖረው ከተፈለገ ኦሮሚያ ውስጥ ለማ ላለፉት ዓመታት የሰራቸው ስራዎች ተስፋ እንዲኖራቸው ከተፈለገ ይሄንን action መውሰድ አለባቸው። ይሄ ብቻ በቂ አይደለም። ኢህአዴግ እንደ ኢህአዴግ፣ ስርዓቱ እንደ ስርዓት የፖለቲካ ቀውሱን manage ማድረግ አልቻለም። በእሳት ላይ ቤንዚን እየነሰነሰ ነው። ሀገሪቷን ለአደጋ እያጋለጠ ነው። የሀገር መበታተን እና የህዝቦችን ፍጅት እየጋበዘ ነው። የአመራር ብልሽነት ብቻ ሳይሆን የአመራር ብትንትንነት ተፈጥሯል። EPRDF is unable, incapable of governing Ethiopia. Not even for a day. ለአንድ ቀንም ኢትዮጵያን ማስተዳደር አይችልም ኢህአዴግ። ይሄም በተጨባጭ እያረጋገጠ ነው። በገሃድ በገሃድ እጅ ከፍንጅ እየተያዘ ነው። መጀመሪያ አስፈላጊ ያልሆነ፣ ህገ መንግስታዊ ያልሆነ፣ ህዝብን ለብጥብጥና ግጭት ለፍጅት የሚጋብዝ state of emergency ን አወጀ። የሚኒስትሮ council ሳይደግፈው፣ አሁን ደግሞ ፓርላማው ሳይደግፈው በውሸት ቁጥር በማጭበርበር፣ እንደውም እኮ ማጭበርበሩ እንኳን ቢችሉበት የሀገራችን አምላክ የህዝባችን አምላክ ጠላልፎ አንተባተባቸው። ስለዚህ ስርዓቱ አብቅቶለታል። It cannot govern፣ ያንን ሀገር መግዛት አይችልም። ስለዚህ ወደ ሽግግር የምንገባበትን ሁኔታ ማመን አለባቸው። ዛሬ ማታ ኢህአዴግ እንደ ኢህአዴግ፣ ያ መንግስት እንደ መንግስት በሚዲያ ወጥቶ ህዝቡን ማረጋጋት አለበት። አሁን እኛ እየተወያየን በመንዲ ወለጋ፣ በነጆ፣ በአምቦ፣ በግንጪ ከፍተኛ የህዝብ ተቃውሞ እየተካሄደ ነው። አጋዚ ሰውን እየፈጀ ነው። ይሄ ፍጅት እንዲቆም ህዝቡን ማረጋጋት ያስፈልጋል። ህዝቡን ለማረጋጋት ይሄ አዋጅ በፓርላማ እንደታለፈ ተብሎ የተነዛው ውሸት ውሸት መሆኑን ማመን አለባቸው። ህዝቡ ማረጋጋት አለባቸው። ወታደሩም በህዝቡ ውስጥ የሚያስኬደው ህጋዊ ከለላና ህጋዊ መብት እንደሌለው በማስረዳት ወደ ካምፕ ሊመለስ ይገባል። ከዛ በኋላ ከሀገር ሽማግሌዎች ጋር፣ ከተቃዋሚ ጋር፣ ከሃይማኖት መሪዎች ጋር ተወያይቶ ሀገሪቷ ወደ ሰላምና ወደ ዲሞክራሲ የምትሸጋገርበትን ሁኔታ መፍጠር ያስፈልጋል። ይሄንን ከልብ ነው የምናገራቸው። ኢህአዴግ ውስጥ፣ ህወሓት ውስጥ የተረፈ ሰው ካለ ይሄንን ማወቅ አለባቸው። የሚቀርቧቸው ነጋዴዎች ሆኑ፣ ባለሀብቶች ሆኑ፣ የሃይማኖት ሰዎች ሆኑ፣ እናቶቻቸው፣ አባቶቻቸውና ሚስቶቻቸው ይሄንን አስረግጠው ሊነግሯቸው ይገባል። ምክንያቱም ስርዓቱ ተሸክሞ መሄድ አልቻለም። ራሱን ኢህአዴግ እንደ ኢህአዴግ ራሱን ተሸክሞ መሄድ አልቻለም፣ እንኳን ሀገር ሊመራ። ስለዚህ እንደ ግለሰብም ኃላፊነታቸውን መልቀቅ አለባቸው። ፓርቲውም እንደ ፓርቲ ሀገሪቷን አሳልፎ ለማስረከብ መዘጋጀት አለበት ነው የምለው እኔ ደጀኔ።
መልካም ዶክተር ጸጋዬ፣ እስኪ አሁን እንግዲህ አስቸኳይ ጊዜ አዋጁ በተግባር ወድቋል። ግን እዛ ሀገር ውስጥ ህግና ደንብ ህግ ስለሌለ እንግዲህ እነሱ አውጇል። ከዛ ውጪ የአስቸኳይ ጊዜ አዋጁ ከመጽደቁም በፊት ወያኔዎች ያናፈሱት ነገር አለ። ይሄ ተቀጥሎ የሚመጣው ጠቅላይ ሚኒስትር ያንን ይሰርዛልና አይዟችሁ አጽድቆ ከዛ በኋላ ያ ይነሳል ብለው ነበርና እሱ ላይ ጠቅላይ ሚኒስትሩ ያንን ቀጣዩ ያንን የማድረግ አቅም አለው ወይ? እዛ ላይ ምን አስተያየት ትሰጣለህ?
አዎ፣ ኦፒዲኦ ሰሞኑን በቅርብ የጀመሩት አይነት ወሬ ብዙውን ነገር ህወሓት የሚለውን ሁሉ መቀበል አለብን፣ ምክንያቱም እድል አለን፣ ጠቅላይ ሚኒስትር ኦሮሞ ጠቅላይ ሚኒስትር የሚሆንበት ጊዜ ደርሷል እና ይሄ የኦፒዲዮ የለውጥ ቡድን አገሩን ለለውጥ ለማዘጋጀት ስለሚረዳ ይሄንን እድል ማበላሸት የለባችሁም፣ የህዝቡን ተቃውሞ አቁሙ እና እኛ ስር በእኛ ዙሪያ በኦህዴድ ጀርባ ሆናችሁ ተከትላችሁን ነገሮችን ሁሉ በዛ መንገድ አድርጉ የሚል ንግግር ጀምረዋል። በአጠቃላይ የኦሮሞ ህዝብ ትግልን ወደ ኦፒዲዮ ትግል፣ የኦፒዲዮ የስልጣን ሽሚያ ትግል ቀንሰውት በዛ አይነት መንቀሳቀስ ከጀመሩ ትንሽ ሰንበትበት ብለዋል። ብዙዎቹ የነሱ የ social media አክቲቪስቶች እና ካድሬዎች ይሄንን ይናገራሉ። እና ሰሞኑን ደግሞ የተነሳው አንድ ነገር ማንኛውንም ለምሳሌ ባለፈው የገበያ ተአቅቦ ስናደርግ እንደዚሁ በቃ የገበያ ተአቅቦ ካደረጋችሁ ከጠራችሁ ክልል ውስጥ አለመረጋጋት ይኖራል። ክልል ውስጥ አለመረጋጋት ሲኖር ደግሞ ህወሓት አስቸኳይ ጊዜ አዋጅ ያውጃል። ህወሓት አስቸኳይ ጊዜ አዋጅ አውጆ እነዚህን አመራር የለውጥ ምልክት የሆኑ የ team ለማ አመራር ያግዳል፣ ይበትናል፣ ሊገልም ይችላል ወዘተ የሚል ማስፈራሪያ ሲሰጡ ነበር። እና እንደተባለው ተአቅቦ ሲደረግ ግን ውጤቱ ጥሩ ሆኖ እነሱም retreat አድርገው ብዙ ዓመት ሲያንገላታቸው የኖሩትን እስረኞች ለመልቀቅ ተገደዋል። ሁሉንም አይደለም፣ የተወሰነውን ለቀዋል። አሁን ሰሞኑን ደግሞ የተነሳው ምንድነው? አስቸኳይ ጊዜ አዋጁ በቃ ቢያልፍ ነው የሚሻለን። ምክንያቱም አንደኛ የሚናገሩት ነገር ማለት ነው፣ ይሄ በጣም የከሰረ አይነት አነጋገር ነው። I'm sorry to say። ምክንያቱም ያው በአስቸኳይ ጊዜ ሁኔታ ውስጥ ነው እያለን የምንኖረው anyway፣ okay፣ ምንም ለውጥ አይመጣም። ሁለተኛ ምን ይላሉ? አስቸኳይ ጊዜ አዋጁ ካልታወጀ፣ mind you፣ ከዚህ በፊት አስቸኳይ ጊዜ አዋጁ ተቃውሞ ከቀጠለ አስቸኳይ ጊዜ አዋጅ ይታወጅና የኦፒዲኦ አመራር ይመታል ነበር። አሁን ደግሞ አስቸኳይ ጊዜ አዋጁ ካልታወጀ ኦፒዲኦ ይሰጠዋል የተባለውን የጠቅላይ ሚኒስትርነት ቦታ ያጣል። ግን አስቸኳይ ጊዜ አዋጁ ከታወጀ፣ okay፣ አስቸኳይ ጊዜ አዋጁ ከታወጀ የኦፒዲኦ ጠቅላይ ሚኒስትር ጠቅላይ ሚኒስትር ስለሚሆን፣ የኦፒዲኦ እጩ፣ የኦህዴድ እጩ ጠቅላይ ሚኒስትር ስለሚሆን በማግስቱ እንሽረዋለን ነበር መጀመሪያ። ትናንት ማታ የደረሰኝ ደግሞ ምንድነው የሚለው? ከ3 ወር በኋላ እንሽረዋለን እና አብይ ጠቅላይ ሚኒስትር ሲሆን ከ3 ወር በኋላ እንሽረዋለን ሲሉ ነበር። አንድ ነገር መረዳት ያለበት ከህግ አንጻር ጠቅላይ ሚኒስትሩ ብቻውን የሚሽረው ህግ የለም። ጠቅላይ ሚኒስትሩ የሚኒስትሮች ምክር ቤቱን አንድ ላይ ሰብስቦ ሁኔታውን በ review አድርጎ እና አሁን አያስፈልገኝም ያለ እንደሆነ እስካሁን ስንሰራው የነበረው የአስቸኳይ ጊዜ አዋጅ ሁኔታ ተነስቷል፣ ምክንያቱም የፈራነውን አደጋ አስቀርተናል ብሎ ማታ ጠቅላይ ሚኒስትሩ የተወካዮች ምክር ቤት የሚኒስትሮች ምክር ቤት ተስማምቶ በእንደዛ አይነት መግለጫ ለህዝብ ተነግሮ የሚቀርበት ሁኔታ ነው ያለው now እንጂ እሱ ብቻውን አንድ የኦሮሞ ጠቅላይ ሚኒስትር፣ አንድ እጩ ጠቅላይ ሚኒስትር ስለሆነ እንደ executive order ተነስቶ አስቸኳይ ጊዜ አዋጁን ሽሬዋለሁ የሚለው ነገር አይደለም። ስርዓት አለው የአስቸኳይ ጊዜ አዋጅ የሚተዳደርበት አንዴ ከታወጀ በኋላ። ለዚህ ነው "Prevention is better than cure" የሚል article ጽፌ ነበር። ለምንድን ነው? ስርዓት አለው። አንዴ ከወጣ በኋላ በጣም አስቸኳይ ጊዜ አዋጅ ማለት extraordinary situation፣ የተለየ ጊዜ አዋጅ ነው። Normal ህግ እንኳን አይደለም። Normal ህግ እንኳን ዝም ብሎ እንደዋዛ በአንድ ሰው አይሻርም። በጣም አስቸጋሪ ጊዜ፣ ልዩ የሆነ ጊዜ የሚደረግ ነገር ስለሆነ የራሱ አይነት አስተዳደር አለው። በራሱ ኮሚቴ ይኖረዋል በስራ አስፈጻሚው ዘንድ፣ እነሱ command post የሚሉት ማለት ነው። በምክር ቤቱ ደግሞ ይህንን ጉዳይ የሚቆጣጠር የአስቸኳይ ጊዜ አዋጅ ተቆጣጣሪ ማለት inquiry board አለ። እነዚህ እየተመጋገቡ ነው ነገሩን የሚሰሩት እና ዝም ብሎ ተነስቶ ከታወጀ በኋላ እሱ ስልጣን ስለያዘ ብቻ ዛሬ ይሄ አስቸኳይ ጊዜ አዋጅ አያስፈልግም ማለት አይችልም። ቢል እንኳን ማለት የሚችለው Council of Ministers ነው። Council of Ministers ውስጥ lobby ማድረግ ይችላል። እንደሚታወቀው ይሄ Council of Ministers የሚሆነው የሚኒስትሮች ምክር ቤት በጣም የብዙ ተዋጽኦ፣ የብዙ political deals እና negotiation ውጤት ነው የሚሆነው። የ compromise ቦታ ነው የሚሆነው። ራሱ ጠቅላይ ሚኒስትሩ በ compromise የሚመጣ ስለሆነ፣ ስለዚህ እዛ ውስጥ ያለው ጭቅጭቅና ፉክክር፣ ክርክር ቀላል አይሆንም። እንደዋዛ የሚሰረዝ አልነበረም፣ ህገ መንግስታዊ መሰረትም አልነበረውም። ይሄንን ሲሉ ነበር። እንግዲህ አሁን ይሄ እጩ፣ እኔ እንደውም አንዱ መከራከሪያ የነበረው ይሄ እጩ ጠቅላይ ሚኒስትር ሲሆን የሚሰርዘው ከሆነ ይሄ እጩ የሚመራው ፓርቲ አብላጫውን ድምፅ በፓርላማ ስላለው እዚሁ ለምን 178ቱም አይ አንፈልግም ብለው እዚሁ አያመክኑትም? በኋላ እስከ መሻር ከመሄድ ዛሬ የነሱ አባል የሆነ የ communication ሚኒስትር አያስፈልግም ብሏል። የነሱ ሁለተኛ ነው ሶስተኛ ሰው የሆነ የውጭ ጉዳይ ሚኒስትር አያስፈልግም ብሎ ነበር አስቸኳይ ጊዜ አዋጅ። በጣም ብዙዎቹን ባለፈው ሳምንት ስንደውልላቸው አያስፈልግም እንቃወማለን ሲሉ ነበረ። እስኪ አሁን አውጆት ጠቅላይ ሚኒስትር ሲሆን እሱ ከሚሽረው የእሱ አባላት 178ቱ ፓርላማ ውስጥ ያሉት ዛሬ በአንድ ድምፅ አንቀበልም ቢሉ እኮ easy ነው፣ ቀላል ነው። የሚሽረው ከሆነ አሁኑኑ አያስፈልግም ተብሏል፣ ለምን አያስቆመው? ይሄንን ነበር የምንሞግተው። የሆነ ሆኖ ያው እዚህ ያደረሱት እና በመጨረሻ በአደባባይ እንግዲህ እነሱን በሚያዋርድ መንገድ አስቸኳይ ጊዜ አዋጁ ለማለፍ የሚያስፈልገውን ድምፅ ሳያገኝ ቀርቶ ውድቅ ሆኗል። Now አንድ ሁለት ሶስት ነገሮች መጨመር እፈልጋለሁኝ። ኦህዴድ እስካሁን ድረስ ህዝብ የታገሰው ትንሽ የለውጥ spark ከምሱር ውስጡ አለ ብሎ የሚያስብ ስለነበረ ነው። በተለይ team ለማን የሚታገሰው ድርጅት ስላልነበረ፣ የድርጅት መሪዎች፣ የተቃዋሚ ድርጅት መሪዎች በእስር ቤት ስለነበሩ፣ የተደራጀ መንግስትን ተቀብሎ ሊያስተዳድር አገሩን ስርዓት ሊያስይዝ የሚችል ሌላ ሰው ስለሌለ፣ ይሄንን ስርዓት ለመቀየር ከውስጥ ያለ አማራጭ ተደርጎ ኦህዴድ ታይቶ ስለነበር፣ የኦህዴድ team አንዱ team ማለት ነው፣ አንዱ ቡድን ታስቦ ስለነበረ እነሱ የሚሉትና የሚያደርጉትን ነገር ሰው በአትኩሮት ይከታተል ነበረ፣ በትዕግስትም ይጠብቃቸው ነበር። Okay፣ ይሄ የለውጥ ከምሱር አሁን ሙሉ በሙሉ የተሟጠጠ ይመስለኛል። ጉዳዩን ከትግል ይልቅ፣ የህዝብን ጥያቄ ከመመለስ ይልቅ የፖለቲካ ስልጣን፣ ለኦህዴድ የፖለቲካ ስልጣን፣ ያውም ርካሽ የሆነ የፖለቲካ ስልጣን ለመሻማት ከጀመሩ ጊዜ ጀምሮ፣ በተለይ ደግሞ ይሄን የአስቸኳይ ጊዜ አዋጅ ከደገፉ ጊዜ ጀምሮ በእነሱ ዘንድ የምንጠብቀው የለውጥ ከምሱር፣ the spark of change, the possibility ጠፍቷል ወደሚል እየተራመድን ነው። ስለዚህ ኦህዴድ የተረፈ ካለ ያ የለውጥ ስሜት ያለው፣ ለህዝብ እንሰራለን፣ የህዝብን ድምፅ እንሰማለን፣ ህዝብ የሚጠይቀውን እናደርጋለን የሚለው ቡድን አሁንም ያ ኒውክለሱ ካለ ያለው ብቸኛ አማራጭ እንደተናገሩት ከህዝብ ጋር አቋማቸውን አስተካክለው ከህዝብ ጋር አንድ እርምጃ መራመድ ከቻሉ ህዝብ ድጋፍ አላቸው። አሁን ሰሞኑን የሚሉት አንዱ ነገር ይሄ አስቸኳይ አዋጅ ካላለፈ ለማ መገርሳ ይገደላል ይለዋል። እሱ እኮ አደጋው ለነሱ ነው የበለጠ፣ ምክንያቱም ያ አገር በአንድ ላይ ይነሳባቸዋል። በነገራችን ላይ ለእኛ ብቻ አይደለም፣ ዛሬ ይሄ የአስቸኳይ ጊዜ አዋጅ አለማለፉ በጣም ከማንም በላይ እረፍት የሚሰጠው እነሱኑ ነው። በነገራችን ላይ በጣም እረፍት ይሰጣቸዋል politically፣ ምክንያቱም አስቸኳይ ጊዜ አዋጁ ቢሳካ ኖሮ ህዝብ በጣም ይበላቸው ነበር። ነገር ግን አሁን በመቅረቱ ምናልባትም ወደ መረጋጋት ልንመለስ እንችላለን። So ኦህዴድ የለውጥ ሐሳብ ያላቸው ሰዎች አሁንም ከፈለጉ ያላቸው ብቸኛ አማራጭ ደጋግመው ሲናገሩ እንደነበረው ከህዝብ ጋር አቋማቸውን አስተካክለው ህዝቡ እንደሚለው፣ ደጋግሞ ያዳናቸው ህዝብ የሚለውን መስማታቸው ነው። እስረኞችን ፍቱ አለ፣ እምቢ አሉ። ህዝብ ተነሳባቸው፣ ፈቱ፣ ተረጋጉ። ህዝብ ዘፈነላቸው። አሁንም ይሄን አስቸኳይ ጊዜ አዋጅ ተው አላቸው አሉ። በመጨረሻ ደገፉ። ይኸው አሁን ተዋረዱ። Now ስለዚህ እነዚህ የለውጥ ሰዎች ካሉ በርትተው በድፍረት፣ በብርታት፣ በጽናት የሚፈልጉትን ለውጥ ለማምጣት ከህዝባቸው ጋር መቆም አለባቸው። ያንን ካደረጉ በህወሓት ውስጥ ያሉ፣ በኢህአዴግ ውስጥ ያሉ የፈለጉትን የሚያደርጉ ሰዎችን በፊት ለፊት ማቆም ይችላሉ። አንድ ለነሱ ነው ይሄ ንግግሬ። ሁለተኛ ለህወሓት አስቸኳይ ጊዜ አዋጁ በመውደቁ ዛሬ ተሳክቶላቸዋል፣ ትንፋሽ አግኝታቸዋል። አስቸኳይ ጊዜ አዋጁ ቢጸና ኖሮ የኢትዮጵያ ህዝብ በሙሉ በነቂስ ችግር የሌለበትም ችግር ያለበትም ቦታ ተነስቶ በማያዳግም የዚህን ስርዓት ከነርዝራዡ ያጠፋው ነበር። አሁንም ተስፋ አላችሁ። አሁንም ስርዓት መያዝ ትችላላችሁ። አሁንም በዚች ፋታ ተጠቅማችሁ ሰራዊቱን ሰብስባችሁ ህዝቡን ማረጋጋት ትችላላችሁ። አሁንም የቀድሞ ጠቅላይ ሚኒስትር ከስልጣን፣ የቀድሞ ልበለው እንግዲህ፣ አቶ ደሳለኝ ኃይለማርያም resign ሲያደርጉ ያሉት የለውጡ ክፍል ማለት የለውጡ part መሆን ስለምፈልግ፣ የመፍትሄው አካል መሆን ስለምፈልግ ብለዋል። ኢህአዴግ እንደ ኢህአዴግ፣ ህወሓት የለውጡ አንድ ክፍል ሆኖ መቀጠል የሚፈልግ ከሆነ አሁንም ከህዝብ አስተሳሰብ ጋር ራሱን ማስታረቅ አለበት። ይሄን ካላደረገ ወደ መቃብሩ ይሄዳል። እስካሁን ያልሄደው ሚሸኝ ስለጠፋ ነው እንጂ እነሱ የማስተዳደር ብቃት legitimacy ስላላቸው አይደለም። ሶስተኛ መናገር የምፈልገው ለተቃዋሚ ፓርቲዎች ነው። አሁን at least አንድ የተወሰኑ መሪዎቹ ተለቀዋል። ጊዜው በጣም ፈታኝ ነው። እናም በፍጥነት ራሳቸውን ማደራጀት መቻል አለባቸው። በጣም ብዙ ኃላፊነቶች ወደ እነሱ እየመጡ ነው። ትንሽ ጭላንጭል የነበረው የለውጥ ተስፋ ከኦህዴድ ይመጣል ብሎ ያስብ የነበረው፣ ከነገዱ ከብአዴን ይመጣል ብሎ ያስብ የነበረው ሰው አሁን እንደተከዳ በግልጽ ታይቷል። ስለዚህ በዚህ ታሪካዊ ወቅት ታሪካዊ ኃላፊነት በጫንቃችሁ እየመጣ ስለሆነ ከመቼውም ጊዜ በላይ እንደ መንግስት ሆነው ህዝብን እያረጋጉ ሲያደርጉ ነበር። በግሩም ሁኔታ እነ አቶ በቀለ ገርባ፣ እነ መረራ ጉዲና በየሄዱበት ቦታ ህዝቡን ሲያረጋጉ ነበር። ሰላማዊ ትግልን ብቻ ሲደግፉ ነበር። ህዝቡ ሌላውን ህዝብ አቅፎ በመሃሉ እንዲያኖር ሲመክሩ ነበረ። ልክ እንደዛ ይሄ መንግስት ሳይሆኑ የመንግስትነትን ስራ እየሰሩ እንደሆነ ነው የሚያሳዩ። ስለዚህ እነሱ አሁንም በደንብ በስነ ስርዓት ተዘጋጅተው ለከባድ ኃላፊነት ራሳቸውን ማዘጋጀት አለባቸው። ሶስተኛ፣ ለዓለም አቀፍ community ው አስቸኳይ ጊዜ አዋጁ የመጀመሪያ ዛሬ ሊሆን የነበረው የሽብር ተግባር ነው። በመሰረቱ ህወሓት ኢህአዴግ በዛ አካባቢ በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ አካባቢ ዋና የጸረ ሰላም ኃይል ሆኗል። Major security threat ነው። የደህንነት አደጋ ፈጣሪ ድርጅት ሆኗል። አሁን ከማንም በላይ የኢትዮጵያ ፌዴራል ሰራዊት፣ የኢትዮጵያ ፌዴራል መንግስትና ህወሓት በዛ አካባቢ በክፍለ አህጉሩ ላይ በአጠቃላይ የሚያጠላ የደህንነት አደጋን ጋብዟል። ስለዚህ ይሄ ከኛ ጋር የደህንነት ቁርኝት እና ጓደኝነት አለው የሚሉት፣ key strategic ally ነው የሚሉት ቡድን አካባቢውን ሁሉ ወደ ቀውስ እየመራ ስለሆነ መገንጠል እንችላለን፣ ኢህአዴግን ማፍረስ እንችላለን ምናምን የሚሉ ሰዎች ፍጹም ኃላፊነት የጎደላቸው እየሆኑ ስለሆነ ምን ላይ አይናችሁን እንደጣላችሁ ማሰብ አለባችሁ። አካባቢውን destabilize እያደረገ ያለው ቡድን ማን እንደሆነ በግልጽ እያያችሁ ነው። ስለዚህ ለዚህ መንግስት የምትሰጡትን ድጋፍ አቁሙ። ይሄን መንግስት ወደ ድርድር እንዲገባ፣ ወደ ጊዜያዊ ሽግግር አይነት እንቅስቃሴ እንዲሄድ እንዲያደርግ በመጋበዝ የምትችሉ ጋብዙ፣ መግፋት የምትችሉ ግፉ ሊባሉ ይገባል። እና እነዚህን መጨመር ፈልጌ ነው።
ጥሩ ዶክተር ጸጋዬ፣ እንግዲህ በተለይ የአሜሪካ የውጭ ጉዳይ ሚኒስቴር ባለስልጣናት በቅርቡ ወደ ፊንፊኔ ጉዞ ያደርጋሉ ተብሎ ይጠበቃል። እንግዲህ ውጤቱን አብረን የምንጠብቅ ይሆናል። እስኪ አሁን ወደ መጨረሻው እንሄድና ፕሮፌሰር ሕዝቅኤል፣ እንግዲህ የመንግስት ከፍተኛ አካል የሆነው ደጋግመን እንደተናገርነው ማጭበርበር ላይ ተሰማርቷል። አስቸኳይ ጊዜ አዋጅ በእነሱ በኩል ታዟል። በተግባር ግን ወድቋል። ከአሁን በኋላ ከህዝቡ ምን ይጠበቃል? እስኪ ከአሁን በኋላ ከህዝቡ ምን ይጠበቃል? በዚህኛው ብንቋጭ።
መልካም። ለውጥ ፈላጊዎች እና ያለውን ሁኔታ ለማቆየት በሚፈልጉ መካከል ነው አሁን ትግል እየተደረገ ያለው በኢትዮጵያ ውስጥ። እነዚህ ለውጥ ፈላጊዎች በተለያየ ጎራ ነው ያሉት። ዶክተር ጸጋዬ ከእስር ስለተፈቱት ተቃዋሚዎች ናቸው። በፓርቲ ደረጃ ተቃዋሚ ነው የሚባሉት። ነገር ግን የመንግስት ስራን እየሰሩ ነው ያለው አለ። ማረጋጋቱን ስራ በትክክል ሲሰሩ የነበሩ እነሱ ናቸው። የህዝብ አካል ስለሆኑ የህዝብን ስራ እነሱ እየሰሩ ነው። ከህዝብ ምን ይጠበቃል ከተባለ በህዝብ ውስጥ ያሉት እንደነሱ አይነቶቹ እንኳን የሚሰሩት ስራ እንዲቀጥል ያስፈልጋል። የመረጋጋቱ ነገር። ዛሬ የተደረገው ነገር አንድ ነገር ለእኔም ትንሽ ግልጽ ያደረገው ነገር አለ። ይሄ ህገ መንግስት፣ ኢትዮጵያ ውስጥ ያለው ህገ መንግስት ለምንድን ነው ስሙንም የምታነሱት የሚባል ነገር አለ። በአጠቃላይ በዲሞክራሲ ወይም የሰብአዊ መብትን በሚመለከት በኩል የሚናገራቸው ነገሮች አግባብ ያላቸው ናቸው። አንድ ግን ዛሬ የአስቸኳይ ጊዜ በሚታወጅበት ጊዜ የሀገሩን የመከላከያ ኃይል ወደ አገር ውስጥ አስገብተው ወደ ህዝብ ማዞር በዛው በህገ መንግስት ውስጥ አለ። የአንቀጽ 87(3) ላይ የሀገሩ የመከላከያ ኃይል ህዝብ ወደ ህዝብ ላይ የሚዞርበት መብት እንኳን የሚሰጠው ነው። እንዲህ አይነቱ ነገር ከዛ ህገ መንግስት ውስጥ መውጣትም ስላለበት አሁን ለውጥ ነው በምንልበት ጊዜ ህገ መንግስታዊ ለውጥም ነው የሚያስፈልገው። ስለዚህ ጠቅላይ ሚኒስትር እንሆናለን እና በዚህ ምክንያት ይታወጅ ብለው ሲናገሩ የነበሩትም ከለውጥ በኋላ ማድረግ ትችሉ ነበረ። ከለውጥ በኋላ ጠቅላይ ሚኒስትር መሆን ይቻል ነበር። ከህዝብ ጋር ሆነው ከህዝብ ጋር ወግኖ ከዛ በኋላ የህዝብ የመረጡ ጠቅላይ ሚኒስትር መሆን ይቻል ነበረ። አንድ ነገር ግን ልናገር፣ ለውጥ ፈላጊዎች በመንግስት ውስጥም ካሉ ዛሬ በፓርላማ ውስጥ 88 ሰዎች ይህንን ከህግ ውጭ የሆነ፣ ከሞራል ውጭ የሆነ፣ ምንም ተቀባይነት በህዝብ ዘንድም በዓለም አቀፍ ደረጃም የሌለው በኢትዮጵያ ውስጥ ያሉ የሃይማኖት ተቋማት እንኳን ወጥተው ይሄ ነገር መሆን የለበትም፣ ምክንያቱም የሞራል ጉዳይ ነው ብለው የጠየቁበትን፣ ከዛ ጋር የወገኑ 88 ሰዎች እያሉበት፣ ከኦፒዲኦ የወጡ ወይም ከሌላ ድርጅት የወጡ እያሉ እነዚህን ሁሉ እንዳላቸው አያስፈልጉም ለማለት አይቻልም። ስለዚህ reformist የሆኑት ራሳቸውን ማጥራት አለባቸው። ቅድም በኦሮምኛ ስናገር ያልኩት አለ። ይሄ እግዚአብሔር የሰጠን ነው ያለው ኤርዶጋን የራሱን ስራ ለመስራት ኩዴታ በተካሄደበት ቀን። በኢትዮጵያ ውስጥም ወታደር ኩዴታ አካሂዷል። ኩዴታው እየከሸፈ ነው። Reformist ኦች በመንግስት ውስጥ ካሉ ራሳቸውን የማጽዳት ነገር ይቀጥሉ። ህዝብ ግን ምን ማድረግ አለበት? ከዚህ ቅድም ከተነጋገርነው ሁኔታ እንነሳ። ህጋዊ አልነበረም፣ አስፈላጊ አልነበረም፣ የፖለቲካ ምህዳሩን የሚያስተካክል አልነበረም። መሆን ያልነበረበት ህግ ዛሬ እንዲከሽፍ ከተደረገ፣ ውድቅ ከሆነ፣ ህዝብ ወጥቶ የሚታገልበት ምክንያት ስለሌለው፣ ማለት ለዛሬ ይሄንን ጉዳይ ማለት የአስቸኳይ ጊዜውን ለመዋጋት ምክንያት ስለሌለው ዛሬ ጀምር ዛሬ ዲስፕሊን እያደረገ ዝም ብሎ ማየት ነው ያለበት። ይሄንን ደግሞ ህዝብ ማድረግ ያለበት ስለፈራ አይደለም። እውነት ከሱ ህዝብ ጋር ስላለ ነው። ሀቅ ከህዝብ ጋር ስላለ ነው። ፍትህ ከህዝብ ጋር ስላለ ነው። እግዚአብሔር እንኳን ከነሱ ጋር ስላለ ነው። የዓለም አቀፉ ማህበረሰብ ከነሱ ጋር ስላለ ነው። ከህዝብ ጋር ስላለ ነው። ህዝብ ዛሬ ቁጭ ብሎ እነዚህን ተጣበው ማድረግ የሚገባቸውን እንኳን የማያውቁ፣ መደመርና መቀነስ ያልቻሉ፣ ዛሬ መደመርና መቀነስ ያልቻሉ ሰዎች የገቡበትን ጭንቅ ቁጭ ብሎ ማየት ነው ያለበት። ለህዝብ የማስተላልፈው ይሄንን ነው። ታሪክ እየሰራህ ነውና ታሪክ እየሰራህ ሳለ ቁጭ ብለህ ማየት ነው። ሊገቡበት ያጡት እነሱ ናቸው። ይህንን ለማለት ነው ለህዝቡ መልእክት የማስተላልፈው።
ጥሩ። በዚሁ ጀዋር ወደ አንተ ልምጣና ተመሳሳይ ጥያቄ ላቅርብልህና እንግዲህ ከህዝቡ ምን ይጠበቃል? ወያኔ በአንድ በኩል ኮረጆ ይሰርቃል፣ ህጉ ወድቋል፣ የአስቸኳይ ጊዜ አዋጁ ጸድቋል እያለ ነው። ህዝቡ ደግሞ በተግባር እንዳልጸደቀ አይቷል። ወድቋል አስቸኳይ ጊዜ አዋጁ። በዚህ መካከል አሁን ኦንላይን አንዳንድ የማየው ህዝቡ አፋጣኝ እርምጃ መውሰድ አለበት፣ ይሄ እንደዚህ አይነት ነገር መደረግ አለበት፣ ብዙ አስተያየቶች ይቀርባሉና በአሁኑ ሰዓት ህዝቡ በአጠቃላይ ምን ማድረግ አለበት? ከህዝቡ ምን ይጠበቃል?
ቆይ፣ ህዝቡ ጋር ሳንደርስ ሌላ የሌላ የሌብነት ይዘዋል ፌስቡከሮች። ፈርሃን፣ አውጣ ያን ፎቶ በእናትህ። የእነኚህ ወራዳዎች ጉድ ይታይ። አንድ ፈርሃን አሳየው፣ አወጣኸው? አሁን የላኩልን ፎቶ አሳየው። አንድ የህዝብ ተወካይ፣ አንድ member of parliament ሁለት እጅ አውጥቷል። ሁለት ተቆጥሯል ማለት ነው። እግዚአብሔር ያሳያችሁ እስቲ ምን አይነት ለካ እስከ ዛሬ ህግ ወጣ እንትን አለ የምንለው ሌላው ይተኛል፣ ሌላ ሁለት እጅ ያወጣል። በነገራችን ላይ ዛሬ probably በፓርላማው ታሪክ ለመጀመሪያ ጊዜ ሊሆን ይችላል 193 ሰው አልሄደም፣ ይሄን ነገር አልደገፈም ወይ አልሄደም ጭራሽ። 88ቱ ተቃወሙት፣ ሰባቱ ድምፅ ታቅቦ አደረጉ፣ ሌሎቹ ፈርተው የሚሆኑ ምን አድርገው ቀሩ። ይሄ አዋጅ ወድቋል። ይሄንን መንግስት እኔ ደጋግሜ ልናገር ፈልጋለሁ። የምንናገረው ጠላቶቻችን ስለሆናችሁ አይደለም፣ ወንድሞቻችን ናችሁ። ራሳችሁንም ሀገርንም አታጥፉ። እንዲህ አይነት ቅሌት፣ እንዲህ አይነት ውርደት ለእናንተም ጥሩ አይደለም። ሀገርንም ለምን ነው ህይወት በዚህ አይነት ቅሌትና ውርደት የሚሞተው? በቃ 26 ዓመት በላችሁበት፣ ገዛችሁበት፣ ረገጣችሁበት በድብቅ፣ አሁን ተጋለጣችሁ። ከተያዙ በኋላ መንፈራገጥ ለመላላጥ ነው። ያ ምንም መብት የለም። ስለዚህ መንግስት ነኝ ባዮች እኔ በእኔ ምርጫ አባዱላ ወጥቶ ይቅርታ ጠይቆ እውነቱን አፍረጥርጦ ስልጣኑን መልቀቅ ነው። እሱም እምቢ ካለ የህዝብ ቃል አቀባዩ ነገሪ ሌንጮ ወጥቶ መናገር መቻል አለበት። ኮማንድ ፖስቱ ህገ መንግስቱ አሁን ጸጋዬ ሲልክልኝ ነበረ።
ለፈርሃን ከላክለት ግልጽ ያደርገዋል። ፓርላማ በስራ ላይ ካለ በ48 ሰዓት ውስጥ፣ ፓርላማ በእረፍት ላይ ካለ በ15 ቀን ውስጥ ቀርቦ 2/3 ድምፅ አግኝቶ፣ የፓርላማውን 2/3 ድምፅ አግኝቶ ካላለፈ አዋጁ ወዲያውኑ ውድቅ ይሆናል። አዋጁ ዛሬ አባዱላ ያችን ቁጥር ካነበበበት ሰዓት ጀምሮ ተሰርዟል፣ ተደልዟል፣ ጠፍቷል። ሀገር ሰላም ነው። ህዝባችን ይሄን በማወቅ መረጋጋት አለበት። መግፋት ሲኖርብን እንገፋለን። እረፍት ማድረግ ሲኖርብን እረፍት መውሰድ መቻል አለብን። ህዝባችንን ወደ ግጭት ለመቀስቀስ በሚዲያ እየደጋገሙ ይሄን እያወሩ ነው ያሉት። ይሄን እንዲያቆሙ እማጸናለሁ። ህዝባችን ደግሞ በእነኚህ ውሸታሞች፣ በእነኚህ በገሃድ ቀን በተያያዙ ሞኝ ውሸታሞች ተታሎ ወደ ግጭት መግባት የለበትም። እቤትህ ሁን፣ ፈጣሪህን አመስግን። ዛሬ ያንተ እውነት የወጣችበት፣ የሌቦች የውሸታሞች ውርደት የሆነበት ቀን ስለሆነ መንገድ መዝጋት አያስፈልግም፣ ግጭት አያስፈልግም። ለወታደሩ ምን መናገር ፈልገው ነገር አለ። አባዱላ ነገ ይሄዳል፣ ሳሞራ ነገ ይሄዳል፣ ጌታቸው ነገ ይሄዳል፣ አብይ ከእነንትኑ ነገ ይሄዳል። ወታደሩ ግን የሀገር አለኝታ ነው። ያንተ ኃላፊነት ልክ እንደ ፓርላማ አባላት የወታደሩ ኃላፊነት ህገ መንግስቱንና ዳር ድንበርን ማስከበር፣ ህዝባችንን ህገ መንግስቱና ዳር ድንበርን ማስከበር እንጂ በውሸታሞች አላስፈላጊ በሆነ ውሸት አዋጅ ታዘህ ተታለህ ከህዝብ ጋር አትጋጭ፣ ወንድሞችህን እህቶችህን አትግደል። ምክንያቱም እነኚህ ሰዎች የበሉት የጠጡት እያስነጠሳቸው ነው። አንተ በ1000 ብር ደሞዝ እየተገፋህ ባዶ ሆድህ ሰው የምትፈጅበት ምክንያት የለም። በተለይ በመከላከያ ውስጥ ያሉ ኦፊሰሮች ይሄንን አጢነው፣ እኔ መፈንቅለ መንግስት አድርጉ እያልኩ አይደለም፣ ግን ሰው ግደሉ የሚለውን ህገ መንግስታዊ ያልሆነ ትዕዛዝ በመጀመሪያ ደረጃ ምንም logical፣ ምንም ህጋዊ መሰረት የሌለው አላስፈላጊ የነበረ አዋጅ ነው። ለሀገሪቷ መፍትሄ የሚያመጣ አይደለም። ከዛ በመንግስት አካል ራሱ በሚኒስትሮች council ያልተረጋገጠን፣ vote ያልተደረገበትን፣ ዛሬ ደግሞ በገሃድ ፓርላማ ላይ የተሸነፈን አፈ ጉባኤው፣ የእናንተ የቀድሞ አዛዥ የነበረ ሰው በገሃድ በቀይ በነጭ ውሸት የዋሸበትን ጉዳይ ለማስፈጸም ህዝባችንን አትፍጁ፣ ሰዋችንን አትግደሉ፣ ብሔራዊ ወታደር ሁኑ፣ የለውጥ አካል ሁኑ፣ ከህዝብ ጋር ደም አትቃቡ፣ ከኦሮሚያ ፖሊስ ልመዱ። እስቲ እንደው ለመጀመሪያ ጊዜ ሀገራችሁን፣ መጀመሪያም አይደለም፣ ብዙ ጊዜ ድንበር ዳር ድንበር በሶማሊያ በባድመ ሲሰቃይ የነበረ ወጣት ነው፣ ወታደር ነው። ዛሬ ህገ መንግስቱን አስከብሩ። ዛሬ ህዝባችሁን አስከብሩ። ዛሬ ሰውን አትግደሉ፣ እምቢ በሉ። ምክንያቱም ይሄ ባሰ በቃ ውርደቱ፣ የዚህ መንግስት ውርደት ቅሽበት ጊዜ አጥቷል፣ ለከት አጥቷል። ስለዚህ ወታደሩም ሆነ ፖሊስም ሆነ ማንኛውም የህዝባችን አካል ይሄን ማድረግ የለበትም። በኢህአዴግ ውስጥ አእምሮ አለን የሚሉ ትንሽ ተስፋ ያለባቸው ግለሰቦች ይሄንን እንደ serious ወስደው የምንናገረው እንደ ጠላት አትዩት፣ ባካችሁ፣ እንደ ጠላትነት አትዩት። We don't want your chair። ቄል ፕሮፌሰር ነው፣ ቄል ፕሮፌሰር ነው። እኔ ሌላ ሸቅዬ የምኖር ሰው ነኝ። ነገ ተምሬ እንደነሱ ለመሆን ተስፋ ያለኝ ሰው ነኝ። We don't want your chair, we don't want your position። እኛ የእናንተ ወንበር አንፈልግም፣ ይደላደልላችሁ። ግን ሀገር አታጥፉ። አዳምጡ ሰው ሲነግራችሁ። በአካባቢ ያላችሁን ጀሌ ቱልቱላ ከማዳመጥና በእነሱ የሞቅታ ከመሄድ ምሁራን አወያዩ። ዳኛቸው አሰፋ እዛ ነው ያለው፣ መረራ ጉዲና እዛ ነው ያለው። ተቃዋሚውን አቅርቡ። 8 ዓመት 10 ዓመት አስረዋቸው እነ እስክንድርን ወጥተው ስለ ሰላም ነው የሚሰብኩት። ወጥተው ስለ በቀል አይደለም እየተናገሩ ያሉት። Listen to these people, listen, listen, listen። ከዚህ ብዙ መሄድ አይቻልም። እንደው አስረግጬ የምናገረው ነገር ይሄ ስርዓት ይወድቃል። ዝም ብሎ ይንፈራገጣጣል እንጂ ለመላላት ይወድቃል። አወዳደቃችሁን አሳምሩ ነው እያልኩ ያለሁት። አወዳደቃችሁን አሳምሩ። ወይ መዘቅዘቅ ይመጣል ወይ በክብር መውረድ ይመጣል። የኃይለ ማርያምን መንገድ ውሰዱና ገፍታችሁት ይሁን በራሱ ጊዜ ያንን መንገድ ማስተካከል እንጂ ይሄ እብደት ይቁም ለማለት ፈልጋለሁ። ደጀኔ።
መልካም፣ እንግዲህ ጥያቄዎችን አጠቃልያለሁ። ዶክተር ጸጋዬ፣ እዚህ ላይ የምትጨምረው ነገር ካለ እድሉን ልስጥህና ውይይታችንን እንቋጫለን።
አዎ፣ እንግዲህ ለህዝቡ መነገር ያለበት ነገር አሁን በጣም ህዝቡን provoke ለማድረግ ለመተንኮስ የታሰበበት የአስቸኳይ ጊዜ አዋጅ ውድቅ ሆኗል። ስለዚህ አሁን የሚቃወመው አስቸኳይ ጊዜ አዋጅ የለውም። ይልቁኑ አሁን የኮማንድ ፖስቱና የአጋዚ ሰራዊት በተለይ በምዕራብ ኦሮሚያ ከጊንጪ አንስቶ አሁን እንደሚደርሱኝ መረጃዎች ጊንጪ ላይ ራሱ ግድያዎች አሉ። ጊንጪ ላይ ብዙ ግጭት አለ። የአጋዚ የሚሰፍርበትን ቦታ ሰው ቄሮዎች እንደያዙት እየሰማው ነው። በመንዲ ግድያ ነበረ ዛሬ፣ በቄለም እንደዚሁ እና በተለያየ ቦታዎች ብዙ ግጭቶች እየደረሱ ነው። እና ይሄ ደግሞ of course ሌላ ግጭት ይጋብዛል እና ህዝቡ እንዲረጋጋ መምከር አስፈላጊ ነው። ምንም እንኳን እነሱ አሁን ታጥቀው ስላሉና እዛ ስላሉ በቦታው አንዳንድ ጉዳት እያደረሱ ስለሆነ ኮማንድ ፖስት አሁንም የሚጸና ስለሚመስላቸው እርምጃ እየወሰዱ ያሉበት ሁኔታ ነው ያለው። እርምጃ ሲወስዱ የነሱን violence በእነሱ violence ውስጥ መግባት አስፈላጊ አይደለም። ወደ ቤት መክተት ያስፈልጋል። መንገድ መዝጋት አያስፈልግም። የመንግስታዊና የህዝብ ተቋም የሆኑ አካባቢዎችን መውረርም መያዝም አስፈላጊ አይደለም። እውነት ለመናገር ሰልፍም አስፈላጊ አይደለም። አሁን የምትቃወመው አስቸኳይ ጊዜ አዋጅ ለጊዜው የለም። ስለዚህ ህዝብ ከመቼውም ጊዜ በላይ ራሱን እንዲጠብቅ፣ ወደ ቤት እንዲገባ፣ እንዲመካከር እና በቤት ሆኖ መቃወምም ካለበት የቤት የሆነ ተአቅቦ እንዳስፈላጊነቱ ተዘጋጅቶ በሚደረግ ጊዜ ሊያደርግ ይችላል። ለአሁን ግን at least ለዛሬ እና ለዚህ weekend በተቻለ መጠን አዋጁ ስላልጸና ስትቃወሙት የነበሩት ልትቃወሙት ስትዘጋጁ የነበረው አዋጅ ስላልጸና ስለሌለ በሰላም ወጥታችሁ የምትገቡበት ጊዜ ስለሆነ አሁን ወደ ቤትና ወደ የዕለት ተዕለት ተግባራችሁ ተመለሱ የሚል ምክር ማስተላለፍ እፈልጋለሁኝ። በአዋጁ አልፏል ብለው በመንግስት ሚዲያ ስለታወጀ ወጣቶቹ በንዴት ወደ ተቃውሞ እንቅስቃሴ የመግባት እንቅስቃሴ ያሳዩ ነበረ። ይሄንኑ ተጠቅሞ አስቸኳይ ጊዜ አዋጅም ታውጇል ብሎ ስለሚያስብ ኮማንድ ፖስቱና አጋዚ ህዝቡ ላይ እየተኮሰ ነው። ይህንን ለማስቀረት ፍጹም ሰላማዊነትን መጠቀም ያስፈልጋል። በፍጹም ሰላማዊነት ወደ መደበኛ ኑሮ ህዝቡ እንዲመለስ፣ ወጣቶቹ እንዲረጋጉ፣ ተቃዋሚ ፓርቲዎች ህዝቡን እንዲያረጋጉ እንደዚሁ ጥሪ እንዲተላለፍ በተለያየ በሚዲያ ባላቸው አጋጣሚ ሁሉ እንዲያደርጉ ያስፈልጋል። የመንግስት ይሄንን ስህተቱን አምኖ በፍጥነት ህዝቡ እንዲረጋጋ፣ ሰራዊቱ በተለይ አላስፈላጊ የሆነ በመንግስት ትዕዛዝ ያልሆነ ግድያ እንዳይፈጽም እና በግሉ እያንዳንዱ ቃታ የሚስብ ሰው በግሉ ተጠያቂ እንደሆነ ተረድቶ ለራሱም ሰራዊት ከህዝብ እጅ እንዲድን ከፈለገ በገሃድ ይሄ ነገር እንደሌለ ለጊዜው እርምጃ እንዳይወስዱ ቢመክሯቸው፣ በእነሱም መካከል ሰዎች ካሉ ይሄንኑ ማሳሰብ እፈልጋለሁ። ከዛ በተረፈ የኦሮሞ ህዝብ ጥያቄው አሁንም አልተመለሰም። የኦሮሞ ህዝብ ጥያቄ ልክ ነው፣ ፍትሃዊ የሆነ የፖለቲካ ስልጣን መጋራት ጥያቄ አንዱ ጥያቄው ነው ከአባብዩማ ጥያቄ ጋር የተያያዘ። ነገር ግን በኦህዴድ ውስጥ ያሉ የተወሰኑ ambitious ሰዎች ስልጣን ለማሸከም ለነሱ ሲል አልታገለም፣ ለነሱ ሲል አልሞተም፣ ለነሱ ሲል ማንኛውንም የትግልና የጥያቄ ሰብስቦ ቤቱ ቁጭ ብሎ አይቀመጥም። እና ይሄንን በማወቅ አንድ ሰው ዛሬ ይሄ አዋጅ ካላለፈ ጠቅላይ ሚኒስትር ሳይሆን ይቀራል የሚል ፕሮፓጋንዳ እየተነዛ ስለነበረ እንደዛ እንዲያስብ፣ በአጠቃላይ የኦሮሞ ህዝብ ጥያቄና ትግል በአንድ ድርጅት ጥቅም ላይ የሚመረኮዝ፣ በአንድ ድርጅት አባላት ጉዳይ ላይ ብቻ የሚመረኮዝ እንዳልሆነ ተረድቶ አሁንም የሚያስፈልጋቸውን ያነሳቸውን ጥያቄዎች እስኪመለሱ ድረስ በንቃት መንግስትን እየተከታተለ እንዲቆይ ይህንንም ለማሳሰብ እወዳለሁ። ይሄው ነው የምጨምረው።
መልካም፣ እንግዲህ ሶስታችሁንም አመሰግናለሁኝ። ምናልባት አንዳንድ ቆይቶ የመጡ ሰዎች ይመስለኛል የአስቸኳይ ጊዜ አዋጁ ስለመውደቁ ምን መረጃ አላችሁ ብለው የጠየቁኝ ያሉ ከውስጥ። ምናልባት ወደ መጨረሻ ስንሰናበት ከተሰናበትኩኝ በኋላ ፈርአን ready ከሆነ ወይ ዝግጁ ከሆነ ያንን አባዱላ የተናገረውን እንደገና roll ሊያደርግልን ይችላል።
እንግዲህ ተመልካቾቻችን እና አድማጮቻችን፣ ስንወያይ የነበረው በፓርላማ አፈጉባኤና በተባባሪዎቹ ዛሬ ኮሮጆ በመስረቅ የአስቸኳይ ጊዜ አዋጁን ለማጽደቅ የተሞከረበትና በተግባር ግን የከሸፈበትን ውይይት ነበር። እንግዲህ እስካሁን ስትከታተሉት የቆያችሁት። ከኔ ጋር የነበራችሁት ፕሮፌሰር ሕዝቅኤል ገቢሳ፣ ዶክተር ጸጋዬ አራርሶና አቶ ጀዋር መሐመድ ከልብ አመሰግናለሁኝ። እንግዲህ ተመልካቾቻችን፣ ለዛሬ ያዘጋጀነው ዝግጅት በዚህ ተቋጭቷል። ደጀኔ ጉተማ ከቴክኒክ ባለሙያ ፈርሃን አብዱል ሰላም ጋር ሰላም ቆዩ እንላለን።
አመሰግናለሁ። ከምክር ቤቱ አባላት በአጠቃላይ ስምንት አባላት በሕይወት ያሌሉ፣ በተለያዩ ምክንያቶች ምክር ቤቱ ስራ ላይ በጠቅላላ የማይገኙ ቀንሶ የምክር ቤቱ አባላት አሁን ያሉት፣ ማለትም በአጠቃላይ ያለው የምክር ቤት አባል 539 ነው። ከዚህ ከ539 በአዋጁ መሰረት ሁለት ሶስተኛው 339 ነው። አሁን የተገኘው የድጋፍ ድምፅ 346፣ ተቃውሞ 88፣ ድምፅ ታቅቦ 7 ነው። አዋጁ በሁለት ሶስተኛ ድምፅ ተደግፎ አልፏል።